ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።
በስመ አብ ወመንፈስ ቅዱስ አሐዱ አማቱ ሌሎቻችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት የአበው አምላክ ሕያው እግዚአብሔር ስሙ በልብ አስበን በአንደበታችን ተናግረን ስለማንዘልቀው የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን ሕማም ተቀብሎ ለእኛ ሰላምን የሰጠን አምላክ ክብር ምስጋና ይግባ። እናንተ እዚህ ነው፣ ኑ ወደዚህ፣ እዚህ ነው፣ ኑ። አዎ፣ እናንተ ደግሞ እዚህ ነው፣ ኑ ወደዚህ፣ ወደዚህ ነው። አዎ፣ በጣም ግሩም። እዚሁ ነው። አዎ፣ ቀጥሉ። እናንተ ወደዚህ ተጠጉ፣ ተጠጉ፣ ተጠጉ። አዎ፣ በጣም ግሩም። እንደሱ ነው። ተጠጉ፣ ወደዚህ ተጠጉ፣ ተጠጉ። በቃ ግሩም። እናንተም ጠጋ ጠጋ በሉ። ወደሱ፣ ወደሱ፣ ጠጋ ጠጋ ወደሱ። አዎ፣ በጣም ግሩም። እንደሱ ነው። መበታተን መውደድ የለብንም አይደለም? እሺ፣ ዛሬ የምንማማረው ስለምንድን ነው? ስለ ቅዱስ ቁርባን ነው የምንማማረው። ስለ ቅዱስ ቁርባን እንማማራለን ማለት ነው። ስለ ቅዱስ ቁርባን እንማማራለን። ያው እግዚአብሔር ልቡናችን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ሁላችሁም ነገ ስትመጡ በነገው ስንገናኝ በነገው የትምህርት ክፍል ማስታወሻ ይዛችሁ መምጣት ይጠበቅባችኋል። ለምን? ስትጽፉ የምታሳተፉት ምንድን ነው? እጅም ይሳተፋል ማለት ነው። እጅም ይሳተፋል፣ የተጋድሎ አካል ይሆናል ማለት ነው። ጆሮአችሁ በመስማት ይሳተፋል፣ እጃችሁ በመጻፍ ይሳተፋል። ትደክማላችሁ፣ ትሳተፋላችሁ። አንዱ በረከት መጻፍ ስለሆነ ማለት ነው። ቅዱስ ቁርባን የሰው ልጅ የሕይወት አካል የሆነው ቅዱስ ቁርባን ነው። ቁርባን ማለት የሱርስት ቋንቋ ነው። ሱርስት በሱርስት የሶሪያ ቋንቋ ነው። ሱርስት በሱርስት ቋንቋ ቁርባን ማለት አምኃ ማለት ነው። አምኃ እጅ መንሻ ማለት ነው። በግዕዙ ደግሞ ቁርባን ማለት መቅረብ ማለት ነው። መቅረብ ማለት ነው። ቁርባን ማለት መቅረብ፣ መቅረብ ማለት ነው። አንድነት ማለት ነው። ደግሞ በሶስተኛ ፍቹ ቁርባን ማለት አንድነት ማለት ነው። እንደገና በሌላኛው ትርጉሙ ቁርባን ማለት መስዋዕት ማለት ነው። መስዋዕት፣ መስዋዕት የሚለው ሲነበብ መስዋዕት፣ መስዋዕት ነው። ቁርባን የቤተ ክርስቲያን ሕይወት ማለት ነው። ቁርባን ማለት የቤተ ክርስቲያን ሕይወት ማለት ነው። ስለዚህ አሁን ምን ምን የሚል ጉዳዮች እናያየ ነው። ቁርባን የሚባለው አምሃ ማለት ነው። መቅረብ ማለት ነው። አንድነት ማለት ነው። መስዋዕት ማለት ነው እና የቤተ ክርስቲያን ሕይወት ማለት ነው። እነዚህን አምስቱን አንድ ሰው ለመቁረብ ሲያስብ ወይም ደግሞ ክርስቲያን ቁርባን ከመቀበሉ በፊት ማወቅ የሚገባው ይሄ ነው። አንድ ክርስቲያን ስጋውን ደሙን ከመቀበሉ አስቀድሞ ሊማራቸው የሚገቡ ትምህርቶች አሉ። እነዚህ ምን ይባላሉ?
ትእምርተ ኅቡአት ይባላሉ። በእንተ ትእምርተ ኅቡአት ቅድመ ዘትትነገር እምጵርስፎራ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌ ተገልጦ ያስተማረው ትምህርት ምንድን ነው የሚባለው? ወንጌል ይባላል። ከሞተ በኋላ ተነስቶ ያስተማረው ትምህርት ኪዳን ይባላል። ኪዳን ይባላል። ኪዳን በጣም ትልቅ መጽሐፍ ነው። ከትልቁ መጽሐፍ፣ ከትልቁ የኪዳን መጽሐፍ ውስጥ እኔም ባይኔ አይቼዋለሁ። ለምሳሌ ጣና ቂርቆስ አለ፣ ብራናው። ከዚያ ከትልቁ መጽሐፍ ጌታ ያስተማረው 40 ቀን እስከሚያርግ ያስተማረው ትምህርት ኪዳን ነው። እስከሚሞት ያስተማረው ወንጌል ነው። ስለዚህ 40 ቀን ያስተማረው ኪዳን ይባላል። ትልቅ ነው መጽሐፉ። ከትልቁ የኪዳን መጽሐፍ ቤተ ክርስቲያን የምትተዳደርበት ሰባት ኪዳናት ተለይተውልናል። ሰባት ኪዳናት ከትልቁ መጽሐፍ ሰባት ኪዳናት ተውጣጥተው ለቤተ ክርስቲያን መተዳደሪያ ተወስነዋል። ማለዳ የምናስደርሰው ኪዳን ከሰባቱ ኪዳናት አንዱ ነው። ማለዳ የሚደረሰው ኪዳን ከሰባቱ ኪዳናት ስንቱ ነው? አንዱ ነው። አንዱን ማለዳ እናስደርሰዋለን። እሱ ራሱ ሌሎች ክፍሎች አሉ። ዘጠኝ ክፍል አለው። ዘጠኝ በሶስት ተከፍሎ ነው የሚደረሰው። እዚያ ውስጥ አንገባም። አንዱ ደግሞ ከሰባቱ ኪዳናት አንዱ ትእምርተ ኅቡአት ይባላል። እሱን ደግሞ ምዕመናን ስጋውን ደሙን ከመቀበላቸው አስቀድሞ ሊማሩት የሚገባቸው ትምህርት ነው። ይህ ደግሞ እንዲያውም ትርጓሜው እንዲህ ይላል። በአማርኛ ዝም ብዬ ልንገራችሁ እንዳለ ከትርጓሜው ያለውን። ምዕመናን ስጋውን ደሙን ለመቀበል ወደ ቤተ እግዚአብሔር በሄዱ ጊዜ ከሰፊ አዳራሽ ገብተን ስንዴ ዳቦ በልተን ወይን ጠጅ ጠጥተን መጣን እንዳይሉ ቢኖር ኤጲስቆጶሱ፣ ባይኖር ቆሞሱ፣ ባይኖር ቄሱ ህብስቱ ተለውጦ የአምላክ ሥጋ ወይኑ ተለውጦ የአምላክ ደም እንደሚሆን አስተምሮ ሊነግራቸው ይገባል። እና በእንተ ትእምርተ ኅቡአት ቅድመ ዘትትነገር እምጵርስፎራ፣ ስጋውን ደሙን ከመቀበል አስቀድሞ ምዕመናን ሊማሯቸው የሚገቡ ትምህርቶች እኒህ ናቸው። አንዱ ኪዳን ትምህርተ ኅቡአት ይባላል። እንዲያውም ምዕመናን ዛሬ ቀርቶ ነው እንጂ ከግራኝ መሐመድ ወዲህ አንድ ክርስቲያን ቤተ ክርስቲያን ሊስም ሲመጣ ከደጀ ሰላሙ፣ ደጀ ሰላም የሚባለው የትኛው ነው? የትኛው ነው ደጀ ሰላም? አታውቁትም? የዚህም ቤተክርስቲያን ደጀ ሰላም በየት በኩል ነው ያለው? አታውቁትም? የት አካባቢ ነው? በጀርባ የት አካባቢ? ከሰንበት ትምህርት ቤቱ ጎን። ትክክል ነው። ከሰንበት ትምህርት ቤቱ ጎን እውነት ነው አይደለም? ምን አሉኝ እንታ? ደጀ ሰላም የምትሉት መሐራ የሚበላበት አይችል አይደለም። እሺ፣ ደጀ ሰላም የሚባለው መግቢያ በሩ ነው። ወደ ቤተክርስቲያን ስንገባ ያጥሩ በር ማለት ነው። እሱ ነው ደጀ ሰላም የሚባለው፣ የሰላማዊት ቤተክርስቲያን በር ማለት ነው። ታዲያ ከዚያ ላይ ቢኖር ጳጳስ፣ ባይኖር ቆሞስ፣ ባይኖር ቄስ ከበሩ ላይ መቆም አለበት። ጠዋት ሌሊት ተነስቶ ይቆማል። ስለዚህ ማንኛውም ክርስቲያን ሲገባ ምን ይባላል? የት እየሄድክ ነው ይላል። ምን እያረክ ነው? ወዴት ልትሄድ ነው? ቤተ ክርስቲያን። ምን ልታደርግ? ስጋውን ደሙን ልቀበል ይላል። ሲቀበል እንዲህ ብሎ ይጠይቀዋል። መፍትው እንከ ነገረ ኅቡአት ከመ ታእምሩ መነሃ ትሳተፉ ለቅድሳት ወለመኑ ትገብሩ ተዝካሮ በአኮቴት። የማንን ወዴት ትሄዳላችሁ? ወደ ቤተ ክርስቲያን። ምን ልታደርጉ? ስጋውን ደሙን ልንቀበል። የማንን ስጋ ነው የምትቀበሉት ብሎ ይጠይቃቸው ይላል። የማንን ስጋ ትቀበላላችሁ ብሎ ይጠይቃቸው። ሲጠይቃቸው መጀመሪያ አንድ ክርስቲያን ዝም ብሎ ስለመጣ ዘው ብሎ ገብቶ መሳለም አይችልም። ለምን መጣ? ቤተ እግዚአብሔር። ወዴት መጣ? ወደ ቤተ ክርስቲያን። ምን ልታረግ? ስጋውን ደሙን ልቀበል። የማንን ስጋ ነው የምትቀበል? ያወቀ እንደሆነ ከሶስቱ አካላት አንዱ አካል 5500 ዘመን ሲፈጸም በሥጋ እግዝእትነ ማርያም ተገልጦ ባህሪያችን ባህሪ አካላችን አካል አድርጎ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሰጥቶን የእሱን ስጋ በልተን የእሱን ደም ጠጥተን ከሶስቱ ጋር ተዋህደን እንኖራለን ብለው ይመልሱ። ይሄንን ሲመልሱ ያቁርቧቸው፣ ባይመልሱ ተርጉመው ያስተምሯቸው ይላል። እንግዲህ ሰው ክርስቲያን ከቤተ ክርስቲያን ክርስቲያን ቤተ ክርስቲያን ከመግባት አስቀድሞ የሚማረው ትምህርት ምንድን ነው? የቁርባን ትምህርት ነው። ቤተ ክርስቲያን ከመግባት አስቀድሞ ሊማረው የሚገባው ትምህርት ምንድን ነው? የምን ትምህርት ነው? የቁርባን ትምህርት ነው። ቤተ ክርስቲያን የሚመጣው ለምንድን ነው ቢባል ለመቁረብ ነው። ለመቁረብ ነው። ስለዚህ የቁርባን ትምህርት ሳይማር ቤተ ክርስቲያን እንኳን አይገባም ማለት ነው። ስለዚህ የቁርባን ትምህርት ማለት የሕይወት ትምህርት ነው ማለት ነው። የሕይወት ትምህርት ነው። አሁን ዛሬ ግን እኛ ነገሩን ለውጠ ነው ደርሰን አሁን ለምሳሌ ሰንበት ትምህርት ቤት ስትሄዱ፣ ጽዋ ማህበራት ስትሄዱ፣ የግቢ ጉባኤ ተማሪ እንደዚህ ስትሄዱ ደርሶ ወዲያው ምን ይሆናል? መዝሙር ያቀርባል። ገና ስለ ቁርባን አላወቀም። በትክክል ክርስቲያንም አልሆነም። ደርሶ ስነ ጽሑፍ ያቀርባል፣ ደርሶ ግጥም ያቀርባል፣ ደርሶ ድራማ ይሰራል፣ ደርሶ ስብከት ይሰጣል። መጀመሪያ የሚቀድመው ስለ ቁርባን ማወቅና ቀጥሎ ምን ማድረግ መቁረብ ነው። አንድ ጥያቄ ልጠይቃችሁ። ክርስቲያን የሆናችሁት ለምንድን ነው? ጥያቄ፣ ክርስቲያን የሆናችሁት አታውቁትም? ክርስቲያን የሆናችሁት ለምንድን ነው ብትባሉ ምንድን ነው የምትሉት? የእግዚአብሔር መንግስት ለመውረስ። የእግዚአብሔር መንግስት ምንድን ነው? ክርስቲያን የሆናችሁት ገነት ለመግባት ነው አይደል? አይደለም ነው? ነው አይደለም? አይደለም። ክርስቲያን የሆነው ገነት ለመግባት ሳይሆን ከክርስቶስ ጋር ለመኖር ነው። ከክርስቶስ ጋር ለመኖር ነው። ገነቲቱን ቦታዋን ለማግኘት ሳይሆን ከማን ጋር ለመኖር ነው? ከክርስቶስ ጋር መኖር ነው። ስለዚህ ለአንድ ክርስቲያን ሲኦል ማለት ከክርስቶስ ተለይቶ መኖር ነው። ገነት ማለት ከክርስቶስ ጋር መኖር ነው። ይዛችሁልኛል ብዬ አስባለሁ። ለአንድ ክርስቲያን ሲኦል ማለት ያለ ክርስቶስ መኖር ነው። ገነት ማለት ከክርስቶስ ጋር መኖር ነው ማለት ነው። የአንድ ትክክለኛ ክርስቲያን የመጨረሻ ሽልማቱ ከእግዚአብሔር መጥቶ በልቡ ማደሩ ነው። ጹም ብሎሃል ብትጾም፣ ስገድ ብሎሃል ብትሰግድ፣ ጸልይ ብሎሃል ብትጸልይ፣ መጽውት ብሎሃል ብትጾም፣ ትሁት ሁን ብሎሃል ትሁት ብትሆን፣ በቃ ትዕቢተኛ አትሁን ብሎሃል ትዕቢተኛ ባትሆን፣ እርኩስ አትሁን ብሎሃል ንጽህናህን ብትጠብቅ፣ የመጨረሻ ዋጋ እግዚአብሔርን ማግኘት ነው። ልባችን ዙፋን አድርጎ ክርስቶስ በእኛ ላይ እንዲኖር መሆን ማለት መቅደሰ እግዚአብሔር፣ ቤተ እግዚአብሔር፣ ገነተ እግዚአብሔር፣ አጸደ ወይኑ ለክርስቶስ፣ አካለ እግዚአብሔር ምንድን ነው? ህዋሰ እግዚአብሔር መሆን የመጨረሻ ሽልማታችን እሱ ነው። ገነት እኛ ምን አገባን? ገነት መንግስተ ሰማያት የከተማ ችግር አይደለም ያለብን። ዋናው መሰረታዊ ነገር የክርስቶስ መሆን ነው። የክርስቶስ ከሆን ዘንድ የክርስቶስ የሆነችውን ቦታ እናገኛታለን ማለት ገነት የምትባል እሷ ናት። ስለዚህ የቁርባን ትምህርት የሰው ልጅ የመጀመሪያ ትምህርት ነው። ሰው ከመቁረብ አስቀድሞ ሊማራቸው የሚገባ አምስት ትምህርቶች ናቸው። አምስቱ አዕማደ ምስጢራት ናቸው አይደለም? እነዚህም ስንማር ስውር ትምህርቶች ናቸው። አምስቱ አዕማደ ምስጢራት ስውር ትምህርቶች ናቸው። አንድ ሰው አምስቱ አዕማደ ምስጢርን ሲማር አምስቱ አዕማደ ምስጢርን ሊያውቅ ሳይሆን አምስቱ አዕማደ ምስጢርን ሊያደንቅ ነው የሚማረው። አድንቆ ሊኖር ነው። የመጀመሪያው ስውር ትምህርት ምንድን ነው? ምስጢረ ሥላሴ። እስኪ ምስጢረ ሥላሴ በሉ። ምስጢረ ሥላሴ አምስቱን ላስተምራችሁ እንዳይመስላችሁ፣ ቁርባን ልደርስ ነው ቶሎ ብዬ። ምስጢረ ሥላሴ፣ ምስጢረ ሥላሴ ለምንድን ነው ስውር የተባለ? ሥላሴ በአካል በስም በግብር ሶስት ናቸው። በባህሪ በሕልውና በፈቃድ አንድ ናቸው ብለው ለሰው ይነግሩታል። በአካል በስም በግብር አንድ በሉ እስኪ። በባህሪ በሕልውና በፈቃድ አንድ ነው እንጂ ቅድም ሶስት ነው። ቅድም ሶስት በአካል በሉ እንጂ በግብር በስም ስንት ነው? በባህሪ በሕልውና በፈቃድ ስንት? አንድ ናቸው። ሶስት ሲሆኑ አንድ በሉ እንጂ።
አንድ ሲሆኑ ሶስት። ይህንን የሰው ልብ ሊመረምረው አንደበት ሊናገረው ስለማይችል ምን ይባላል? ስውር ትምህርት። እስኪ ስውር ትምህርት በሉ። አንድ ነው ስንለው ሶስት ነው ይላል። ሶስት ነው ስንል አንድ ነው። አንዱን አካል አንድ ጊዜ ሶስት ነው፣ አንድ ጊዜ አንድ ነው ማለት እንደ ምንድን ነው? አንዱን አምላክ አንዱን እግዚአብሔር ሶስት አካል አለው፣ አንድ ባህሪ አለው። አንድ ነው ደግሞ ሶስት ነው፣ ሶስት ነው ደግሞ አንድ ነው ብሎ እንዴት ብሎ እንዴት ብሎ ጠይቆ መልስ ሊያገኝበት የማይችለው ረቂቅ ምስጢር ነው። እንደምናውቀው ሶስት አይደለም፣ እንደምናውቀው አንድ አይደለም። የምናውቀው አንድ ሶስት መሆን አይችልም። የምናውቀው ሶስት አንድ መሆን አይችልም። ስለዚህ ምንድን ነው? ስሉስ ቅዱስ ዘይትነገር፣ የማይነገር አንድ ነው፣ የማይነገር ሶስት ነው። ሰምታችሁኝ? የማይነገር አንድ፣ የማይነገር ሶስት። ለምሳሌ ይሄ ነገር አንድ ነው፣ ሶስት አይደለም። እነዚህ ነገሮች ሶስት ናቸው፣ አንድ አይደሉም። እግዚአብሔር ግን ይሄ ሶስት ብቻ ብዬ የምናገርለት፣ እሱ ግን ስለ ሶስትነቱ ስናገር አንድነቱን ሳልዘነጋ፣ ስለ አንድነቱ ስናገር ሶስትነቱን ሳልዘነጋ ስለሆነ የማይመረመር ትምህርት እንዴት ነው ብትሉ ይልና ራሱ መልሶልናል። ትንቢተ ኢሳይያስ ላይ ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ የራቀ ነው ይላል። ሰማይ ከምድር እንደሚርቅ ሐሳባችሁ ከሐሳቤ ሐሳቤ ከሐሳባችሁ የራቀ ነው። እንደምታውቁት ሶስትነት ሶስት አድርጋችሁ የሥላሴን ሶስትነት አታስቡት። እንደምታውቁት አንድ አድርጋችሁ የሥላሴን አንድነት አታስቡት እና ማሰብም ስለማይቻል ስውር ትምህርት ይባላል። ሁለተኛው ስውር ትምህርት ምንድን ነው? ምስጢረ ሥጋዌ ነው አይደል? አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። በደንብ አስተውሉ። ከእግዝእትነ ማርያም ማኅፀን ሲጸነስ ከመላእክት ጀርባ አልወረደም። ከመላእክት ጀርባ አልወረደም። ስፉህ የሆነው አምላክ በጠባብ ደረት ሲወሰን ሰፊነቱን አልለቀቀም። ባለጸጋው አምላክ በድሃ ሥጋ ሲገለጥ ድሃ አልሆነም። ድሃው ሥጋ ደግሞ ውስንነቱን ሳይለቅ በመንበረ ኪሩብ አለ። ስለዚህ አንዱ አካል እዚህ እመቤታችን ታቅፈዋለች፣ በዚያ ደግሞ በኪሩቤል ላይ አለ። እንዴት? ስውር ትምህርት ነው። ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ውስኑ መላ፣ ምሉኡ ተወሰነ። ደካማው ኃያል ሆነ፣ ኃያሉ ደካማ ሆነ። የመለኮት ምልአት ለሥጋ ሆነ፣ የሥጋ ውስንነት ለማን ሆነ? ለመለኮት ሆነ። እንዴት ነው ብሎ አይምሮ መረዳት ስለማይችል ስውር ትምህርት ይባላል። ምስጢር ትምህርት። ሰው ማወቅ የሚገባው ይሄንን ነው። ሶስተኛ ስውር ትምህርት ምንድን ነው? ሶስተኛው ስውር ትምህርት ይሄንን አንደበት አምላክ ሰው ሆነ፣ ሰው አምላክ ሆነ፣ እንዴት ሆኖ ሆነ ቢል ልቡ ፈርጦ ይሞታል እንጂ መዝለቅ አይችልም። ስለዚህ ያዕቆብ ዘስሩግ እንዲህ ብሎ ይናገራል። የአምላክ እናት የወላዲት አምላክ ነገር የሚል መጽሐፍ አለውና ምን ይላል? አንተ ሰው ይላል፣ የክርስቶስ ስም ድንቅ ይባላል ይላል። ድንቅ ድንቅ ይባላል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስሙም ድንቅ መካር ኃያል ይላል ይባላል ይላል። ድንቅ ይባላል ይልና አንተ ሞኝ፣ እሱ ከድንግል የተወለደበትን ምስጢር አንተ አውቀህ ከጨረስከውማ ምኑን ድንቅ ተባለ ይላል። አንተ አውቀህ ከጨረስከው ከድንግል ማርያም አምላክነቱ ሳይለወጥ የተወለደበትን ምስጢር አንተ አውቀህ ከጨረስከውማ ክርስቶስ ለምን ድንቅ ይባላል? ምክንያቱም የምናውቃቸው እውቀቶች በሙሉ ያው አንድ ሁለት ሶስት ብዬ የምቆጥራቸው ድንቅ አይደሉም። ጨረስኳቸዋ። ከዚህ በኋላ እውቀት የለም። ከዚህ በኋላ እውቀት የለም። ቆጥሬ ጨረስኩ። ክርስቶስን ግን አውቀህ ካልጨረስከው ነው እንጂ ድንቅ የሚባል አውቀህ ከጨረስከውማ ድንቅ አይደለም ብሎ ይናገራል። ከዚህ ዓለም እውቀት ልዩነቱ ምንድን ነው ብሎ ይናገራል። ይሄም ድንቅ ይባላል። ሶስተኛው ምንድን ነው? አቤት አቤት፣ ምስጢረ ጥምቀት። ምስጢረ ጥምቀት ደግሞ ድንቅነቱ ምንድን ነው? ተመልከቱ። አንደኛ ቄሱ ውሃውን በብርት ወይም በገበታ አድርጎ ስርዓቱን አድርሶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ሲባርከው እኛ የቀዳነው ውሃ፣ የምንጠጣው ውሃ፣ የምናውቀው ውሃ፣ የምንታጠብበት ውሃ፣ አትክልት የምናጠጣበት ውሃ፣ ሁልጊዜ የምንዋኝበት ውሃ፣ በእግራችን ተረግጠን የምንሻገረው ውሃ፣ የምናፈላው ውሃ፣ የምንደፋው ውሃ፣ የነበረ ውሃ ቄሱ ሲባርከው ተለውጦ ከክርስቶስ ጎን የፈሰሰውን ማየገቦ ይሆናል። በዕለተ ዓርብ ጎኑን ሲወጋ ዮሐንስ 19 ላይ እንደምናነበው ከክርስቶስ ጎን የፈሰሰውን ውሃ ሆኖ ይለወጣል። በዚህም አትደነቁ። የግብፅን ውሃ ወደ ደምነት የለወጠ እግዚአብሔር፣ ለጥፋት የለወጠ እግዚአብሔር ለድነትማ ውሃውን ወደ እሱ ማየገቦ መለወጥ ለእሱ ብርቅና ድንቁ አይደለም። ብርቅና ድንቁ አይደለም። ለግብፃውያን እንዲመር ለእስራኤል እንዲጣፍጥ ውሃ ያደረገ አምላክ ጋኔንን እንዲያሰጥመው እኛን እንድንድንበት ማድረግ አይሳነውም። ስለዚህ የሚደንቀው ምንድን ነው? ወይ ጉድ! አሁን ይሄ የምናየው ውሃ ተለውጦ ዓርብ ዕለት የዛሬ 2000 ዓመት ከክርስቶስ ጎን የፈሰሰውን ማየገቦ መሆን ድንቅ ነው። እንዴት ሆነ ብሎ ልብ ሊያስበው አንደበት ሊናገረው ስለማይችል ምን ይባላል? ስውር ትምህርት። እስኪ ስውር ትምህርት በሉ። ስውር ትምህርት እንዴት ተለወጠ ብሎ ማወቅ የሚቻለው የለምና። ምክንያቱም ሐሙስ ማታ ያጠባቸው ሐዋርያትን የሐሙስ ማታውን ውሃ ወደ ዓርብ ማየገቦ ለውጦ ነው እና ያደረጋቸው፣ ሐዋርያትን እግር ያጠባቸው እንደ ጥምቀት እንዲሆንላቸው፣ ዛሬም በካህኑ አድሮ ውሃውን ወደ ዓርቡ ማየገቦ ይለውጠዋል። አንድ። ሁለተኛ፣ አሁን በምናየው ውሃ ተጠምቀን ከማናያቸው ከሥላሴ መወለድ እንደምን ይቻላል ብሎ ልብ ሊመረምረው አንደበት ሊናገረው አይቻለውም። ስለዚህ ተመልከቱ፣ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ ምን አሁን በማየው ውሃ እየተጠመቅኩ አብ ወልድ መንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ልጅ ሁናል ማስረጃ ቢባል ሃይማኖት ነው። ማስረጃው አይታይም። ስለዚህ በምናየው ውሃ ተጠምቀን ከማናያቸው ሥላሴ መወለድ፣ በሚዳሰስ ውሃ ተጠምቀን ከማይዳሰስ ልደት ማግኘት፣ ረቂቅ ልደት ማግኘት፣ ረቂቅ ልጅነት መረከብ እጹብ ድንቅ እጹብ ድንቅ እጹብ ድንቅ ያሰኛልና በሚሞት ስጋና ደም ባለው በአጥንትና በጅማት በጸና ቄስ እጅ ተጠምቀን ነገር ግን በማይታይ ረቂቅ ስልጣን ውሃ ወደ ማየገቦ ተለውጦ ተጠምቀን የሥላሴ ልጅ መሆን ድንቅ ነውና ስውር ምስጢር ይባላል። ከቃሉ ጋር ናችሁ። ሌላው ስውር ምስጢር ምንድን ነው? ቀጥሎ ያለው ምስጢረ ቁርባን። ምስጢረ ቁርባን ማለት የክርስቶስ ስጋና ደም ነው። ልንመጣ ነው እንግዲህ። ዋናው የምናጠነጥንበት የዛሬው ርዕሳችን ወይም ኮርስ የሚባለው፣ ኮርስ እንኳን እንግሊዘኛ ነው፣ ቢቀርብን ይሻላል። ትምህርት ቢባል ስልጠና ነው የሚባል እንጂ ኮርስ እንግሊዘኛ ነው። እኛ ቤት ቋንቋ ሳይጠፋ እና ቁርባን ስለሆነ ተመሳሳይ የምንሄድበት ይሄ የቁርባን ምስጢር ደግሞ ስውር ትምህርት ይባላል። ይሄ ደግሞ ስውር የተባለው ደግሞ ምንድን ነው? ማታ ሐሙስ ዕለት ማታ ጌታ ህብስቱን አነሳ። ማቴዎስ 26:26 እንጀራ ነው የሚበሉት እንጀራ ነው። ብድግ አደረገው፣ አመሰገነ፣ ባረከው፣ ፈተተው፣ አጠቃቀነው። ኋላ ምን አላቸው? ይህ ስጋዬ ነው አላቸው። ይህ ምኔ ነው አላቸው? ይሄ ይጨንቃል አይጨንቅም? ይሄ ጭንቅ ነው አይደለም? ምስጢሩ ይህ ስጋዬ ነው ሲል አምኑ ላይ ተቆርጦ ያሰኛል እኮ። እጁም ደህና ነው፣ እግሩም ደህና ነው። እንዴት ነው ይሄ ስጋዬ ነው? ቀላል ይመስላችኋል እናንተ? በጣም ጭንቅ ነው። አይሁድ ይሄን ጥያቄ ጠይቀዋል። አንድ ቀን እንዲህ አላቸው፣ አይ እኔ አላቸው ለሚጠፋ መብል አትድከሙ፣ የሰው ልጅ ለሚሰጣችሁ ለሕይወት እንጀራ ድከሙ። የሕይወት እንጀራ አለ እሱም ብሉ። በል ድግም እንዳንለፋ አንድ ቀን በልተነው ሁልጊዜ የሚያኖር እንጀራ ያን እንጀራ ስጠን አላቸው። እኔ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አላቸው። ወዲያ ምን እንዳሉ ታውቃላችሁ? ከባድ ጥያቄ ነው ያተነሱት። እፎ ይክል የሀበነ ስጋሁ፣ እንዴት ነው ይሄ ስጋውን ሊሰጠን የሚችለው? ደግሞስ የዚህ የ30 ዓመት ወጣት ስጋ ለስንታችን ሊበቃ ነው? ይኸውላችሁ አዚያው ቆርጠው ሊበሉት መስሏቸው ነው። እንደዚህ ይሄ ድንቅ ምስጢር እኮ የሚያሰኘው እሱ እኮ ነው። አንድ ክርስቶስን በዓለም የመላች ምዕመን ተቀብላው ቆርባው ከአካሉ ግን ጉድለት የለበትም። በጣም እጹብ ድንቅ የሚያሰኝ ይሄ ነው። እጣቱን አጉድለን፣ እጁን አጉድለን፣ ዓይኑን አጉድለን፣ ጆሮን አጉድለን የምንቀበለው ይመስላችኋል? አይደለም። ከምልአተ አካሉ ነስተንለት ምልአተ አካሉ ደግሞ አይጎልበትም። ሐዋርያትም ጨነቃቸው አሉ። ቀስቀስ ብለው ነው በልባቸው፣ አጉል ነው ስጋዬን ብሉ የሚል ማን ሊሰማለት ነው?
እጹብ ዝንቱ ነገር መኑ ይክል ሰሚዖቱ፣ ኧረ ይሄን እንዴ የሚቀበልለት የለም፣ እዚህ ላይስ እንደው ተሳስቷል ይላሉ ቀስ ብለው። ታዲያ ሸሻ ህዝቡም ጥሎ ሲሄድ ስጋዬን ብሉ ይበል እያለ ሰው ሁሉ ተመልሶ ቤቱን ሲሄድ ሐዋርያትም ሸሻ ሸሻ ሲሉ አንትሙኑ ትፈቅዱኑ ትሑሩ አላቸው። እናንተም ልትሄዱ ነው 3 ዓመት ተምራችሁ አላቸው። ኋላ ሲላቸው ቅዱስ ጴጥሮስ መቼም ፈጣን ነው፣ ለስህተትም ለሃይማኖትም ፈጣን ነው፣ ፊት ነው። ዛሬ ግን እንደዚህ አይደለም። ፊት ግን ፈጠን ብሎ ይሳተፍ ነበረ። እጁን ቶሎ ነው የሚያወጣ ጥያቄ ሲጠየቅ። ከዚያ በኋላ ሲባል እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ፣ አቤቱ የሕይወት ቃል ሕይወት ማሕየዊ መድኃኒት ትንሣኤና ሕይወት ክርስቶስ አንተ እያለህ ወዴት እንሄዳለን ብሎ ተነገረ ማለት ነው። ከዚያ በዚች ምስጢረ ቁርባን ተመስርታለች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንጊዜም የአምላክን ስጋ እንበላለን የአምላክን ደም እንጠጣለን ማለት ጭንቅ ነው፣ እንዴት ሊሆን ይችላል ብሎ አይምሮ ሊመረምረው አንደበት ሊናገረው አይችልም። አንደኛ እንዴት የአምላክን ስጋ ልንበላ ልንጠጣ ቻልን ብሎ ጠይቆ አይምሮ በቂ ስጋዊ ደማዊ መልስ አያገኝም። መልሱ ማመን ብቻ ነው። አንድ በሉ። ሁለተኛ ደግሞ የዓርቡን ህብስት ብድግ አደረገና ይሄ ስጋዬ ነው፣ ቅድም ስንበላው የነበረው እንጀራ አይደለ የሚል ጥያቄ ቢያስነሳ በስልጣኑ ወደ ዓርብ ስጋው፣ ሲጠጡት የነበረውን ወይን ከተቀመጠው ወይን አንስቶ ይህ ደሜ ነው አላቸው። አረ ወይን ነው ቅድም ነው የመጣ ያስብል ነበረ። በስልጣኑ ግን ወደ ዓርብ ደሙ ለወጠው። እንደዚሁም ሁሉ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም ዕብራውያን 13:8 ላይ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ሕያው ያው ነው ስለሚል ትናንትና የሐሙስ ማታውን ህብስት ወደ ዓርብ ደሙ እንደለወጠው፣ ወደ ዓርብ ስጋው እንደለወጠው፣ የሐሙስ ማታውን ወይን ወደ ዓርብ ደሙ እንደለወጠው የዛሬውን ህብስት በካህኑ እጅ ባርኮ ወደ ዓርብ ስጋው፣ የዛሬውን ወይን በካህኑ እጅ ባርኮ ወደ ዓርብ ደሙ ይለውጠዋል። የሚለወጥበትን ምስጢር ግን ማወቅ የሚቻለው የለም። ለምሳሌ እኔ እቀድሳለሁ፣ አባም ይቀድሳሉ፣ ካህኑ እዚህ ዲያቆናቱም ይቀድሳሉ። ሲቀድሱ ግን እንደሚለወጥ ነው የሚያምኑ እንጂ እንዴት እንደሚለወጥ ማወቅ አይቻልም። ይሄ ምን ይባላል? ስውር ትምህርት። ህብስቱ ተለውጦ ወደ ዓርብ ስጋው፣ ወይኑ ተለውጦ ወደ ዓርብ ደሙ እንዴት ሊሆን ይቻላል ብሎ ልብ ሊመረምረው በሉ በሉ እስኪ ልብ ሊመረምረው በሉ፣ እንቅልፋችሁ እንዳይመጣ። ልብ ሊመረምረው አንደበት ሊናገረው ስለማይቻል ምን ይባላል? ይሄ ስውር ትምህርት፣ ረቂቅ ትምህርት ይባላል ማለት ነው። እንዲያውም እዚህ ላይ በታሪክ የሚተረክ አንድ ታሪክ ልንገራችሁ፣ የአባቶችን ታሪክ ማለት ነው። አሁን እንግዲህ መልሰን ወደ ቁርባን ጥንታዊ ታሪክ እንመጣለን። አንዱ ምን ይላል? እንዲህ ይላል። አሁን ግን ህብስቱ ተለውጦ የአምላክ ስጋ፣ ወይኑ ተለውጦ የአምላክ ደም እንዴት ሊሆን ይቻላል? እንዴት ሊሆን ይችላል? ኧረ አጉል ነው ይላል። እንዳይጠይቅ ደግሞ ይፈራል። አሁን አባ ገሌ ይችን እስከ ዛሬ ሳያውቃት ነው እባላለሁ ብሎ ማለት ነው። አፍራችሁ ጥያቄ ከደበቃችሁ ከሃዲ ነው የምትሆኑ። ጥያቄን አትደብቁ። እስከ ዛሬ ይሄን አያውቀውም እባላለሁ አይባልም። በጥያቄ ማፈሪ አውጣታችሁ መደበቅ መናገር ነው። ኋላ አንዱ ደግሞ በቅቷል። በቅቶ የጓደኛውን መነኩሴ ጥርጥር አወቀበት። አባ አቤት፣ እንዲሁ እኔስ የስጋው የደሙ ነገር ይከብደኛል አለ። አውቆ ነው እንግዲህ የእሱን ምስጢር ለማስወጣት ይከብደኛል። እንዴት ነው ህብስቱ ተለውጦ የአምላክ ሰው ወይኑ ተለውጦ የአምላክ ደም የሚሆነው ነገር እኔ ከብዶኛል ሲል፣ አይ እንዲያው እኔም ፈርቼ ነው እንጂ እሱስ እኔም ከብዶኛል አለ። አያችሁ፣ ባልንጀራ ሲመከር እንደዚህ ተደርጎ ነው። አተ ቤተክርስቲያን የቀረሙ ነው ሰሞኑን ጠፍተሃል ሸፈትክ ካሉት ሰው እልክ ይይዘዋል ማለት ነው። ቀስ አድርጎ እንዲያው እኔስ እንዲያው እንዲህ እያደረገኝ እንዲያው እየደከመኝ ሲሉት ሰው ኧረ እኔም እንደዚያው ነኝ ይላል። በአባ መቃርስ ገዳም አንድ መነኩሴ ሴት እየደበቀ ያመጣል። ኋላ ሌሎቹ መነኮሳት አውቀውበት ኧረ አባ ገሌ አንዲት ሴት ጋር ኃጢአት እየሰራ ነው ብለው ለአባ መቃርስ ነገሩት። ኋላ ሲነግሩት ምን እንዳረገ ታውቃላችሁ? አባ መቃርስ ያውቃል። አይ ውሸታችሁ ነው ቀጣፊ ሁሉ ሂዱ ብሎ ሰደዳቸው። ኋላ አንድ ቀን ሴቲቱ ከቤት ስትገባ አሁን መታለች፣ እሺ ይምጡን ይምጡን ኑ እናሳየዎት ብለው አበምኔቱን ይዘው ሄዱ። አበሩ ሲደርሱ አባ ቅርጫት ደፉባት። ቅርጫት ደፉባት። ኋላ መነኩሴ ሁሉ ያንን መነኩሴ ለማጋለጥ እየሮጠ አባ መቃርስ ቅርጫቱ ላይ ተቀመጠና ፈልጉ ቀጣፊ ሁሉ የታለች አሁን?
እያለ ተፈለጎ ኧረ አይተናት ነበረ እያለ ሰው ሁሉ ወጥቶ ሄደ። ወጥቶ ሲሄድ እንዲያው ልጄ ኃጢአቱ እንዲያው እንዴት ነው እንዲያው አለ። አባቴ በእርስዎ ጸሎት እኔማ ምንም ኃጢአት የለብኝም ተመስገን ነው አለ። አውቆ እንደዚያ እንደዚያ የሚል ሰው አለ አይደል? ጠፍቶልኝ እኔማ ዛሬ ኃጢአቱ፣ አንተስ በጎ አያ እኔን በ80 ዓመቴ ይቀጠቅጠኛል እስከ ዛሬ እኔን ይቀጠቅጠኛል፣ አንተስ ደህና በልጅነት ለቋል፣ ኧረ አንተስ ቅዱስ ነህ አሉት። ኧረ እሱስ ፈርቼ ነው እንጂ እኔም እንደዚያው ነኝ ብሎ ምስጢሩን ገለጠ። ከዚያ ወዲያ ለንስሐ አብቅተው እሷንም ለክብር እንድትበቃ በንስሐ ሰውየውንም ለክብር እንዲበቃ አደረገው አባ መቃርስ ይላል። ስለዚህ ሰው እልክ ሲያስዙት ከቤተ ክርስቲያን ይጠፋል። አይዞ አይዞ ሲሉት ይመጣል። አዲያ አባ እንዲያው የሥጋው የደሙ ነገር ይከብደኛል፣ ኧረ እኔም ይከብደኛል። እንግዲያማ ቅዳሴ ካለበት ቤተክርስቲያን እንሂድ እንሂድ እንሂድ። ሄዱ። ሲያስቀድሱ ቄሱ ሀበነ ንህበር በዘዚአከ መንፈስ ቅዱስ ሲል የዚያን ጊዜ ጌታችን ኢየሱስ ክርስቶስ በአምሳለ ሕፃን መጥቶ ከታቦቱ ላይ አረፈ ይላል። እዛ ታቦቱ ላይ ሆነና ቄሱ ሲፈትተው ይችን ፈትተኝ ይችን ፈትተኝ እያለ እያዞረ አካሉን ይሰጠዋል። የቄሱ እጅ 10ሩ ጣቶቹ በእግዚአብሔር ደም ተነክረው አየ። ጀማሪው ነው። ጀማሪ ክርስቲያን ህልም ያየለት አያስቀምጥ አይደል? አባ አባ ኧረ ይኸው ይኸው አለ። አይ አንተ ይኸው እንጂ እኔማ ሳየው ኑሬያለሁ ብሎ አስረዳው ይላል። ስለዚህ እንደዚያም እንኳን ቢሆን ቅዱሳን እንኳን እንደዚያ ሆነው ያዩታል። ቅዳሴ ሲቀደስ ከቅዱሳን አባቶች ከቤተ ክርስቲያን አባቶች ቅዱስ ጎርጎርዮስ ዘኑሲስ ቅዳሴ ሲቀድስ ጌታችን ኢየሱስ ክርስቶስ በሕፃን አምሳል መጥቶ ከመንበሩ ላይ ሆኖ ፈትተኝ ስለሚለው ሁልጊዜ ስለሚያየው በእሱ ናፍቆት እየተያዘ አቅፎ ጌታን እየሳመ በፍቅሩ ተቃጥሎ ቅዳሴውን አስረዝሞ ምዕመናን ደክሟቸው መሽቶ ይወጣ ነበረ። ፊቱ የተቀቀለ እሳት የጠበሰው ስጋ ሆኖ በፍቅሩ ሲቃጠል ስለቆየ እሳት መስሎ ይወጣ ነበር ይላል። እስከዚህ ድረስ ያዩታል የበቁት። ቢያዩትም ግን ይገርማቸዋል። ግን ቢያዩትም ግን መለወጡን ነው እንጂ የሚያውቁ እንዴት እንደተለወጠ ማወቅ የሚችል የለም። ስለዚህ ምን ይባላል? ስውር ትምህርት። ሌላው የመጨረሻው ምንድን ነው? ምስጢረ ትንሣኤ። አቤት አቤት፣ ምስጢረ ትንሣኤ ሙታን ነው። ምስጢረ ትንሣኤ ሙታን ማለት ሰው ከፈረሰ ከበሰበሰ በኋላ ይፈርሳል፣ ይበሰብሳል፣ ይሞታል፣ እንዲያ ይላል። እንደዚያ ከሆነ በኋላ ተመልከቱ፣ እንደዚያ ከሆነ በኋላ መልሶ አውሬም የቆረጠመው አንበሳም የበላው፣ ለምሳሌ አንድ እግሩን ጅብ፣ አንድ እግሩን አንበሳ፣ አንድ እግሩን ዘንዶ፣ አንድ እግሩን ቀበሮ፣ አንድ እግሩን አዞ ቢቆረጥመው፣ አንድ እግሩን ዋ የሁላ እግር አለው እንዴ? አይኑ ጆሮውን ማለት ነው። እሺ እንዲህ እንደዚያ ቢያደርገው አንዱን እጣቱን አንዱን አንጀቱን ጉበቱን እያደረገ አውሬ የተለያየ አውሬ ቢከፋፈለው ሲነሳ ግን አካሉ ተጠራቅሞ አንዱ ነው ይነሳል። እንዴት ሊሆን ይችላል? እንዴት ይሄ ሁሉ አካል መጣ? ተመልከቱ። ከእናትህ ማህፀን ይሄ ሁሉ አካል እንዴት እንደመጣ እንደማታውቅ ከመቃብር ማህፀንም እንዴት እንደዚህ ሆነ እንደምትነሳ አታውቅም። ስለዚህ ምን ይባላል? ስውር ትምህርት ይባላል ማለት ነው። ሰው ከፈረሰ ከበሰበሰ በኋላ እንዴት እንደዚህ ሊሆን ይችላል ብሎ ልብ ሊመረምረው አንደበት ሊነገረው። ስለዚህ ምን አለ? አንተ ሞኝ፣ አንተ ሞኝ አለ ቅዱስ ጳውሎስ። አንተ የቆሮንቶስ ገበሬ ጅል፣ ኑግ ዘርተው ኑጉ ሲበቅል እያየኸው፣ ስንዴ ዘርተህ 30 ሆኖ ሲበቅል እያየኸው፣ ስንዴው ከፈረሰ በኋላ ሲበቅል እያየኸው እንዴት የሰው ልጅማ መልሶ አይነሳም ትላለህ? ስላለ ስውር ትምህርት ይሄ ይባላል። ስለዚህ ሰው ከመቁረቡ አስቀድሞ ባጭሩ መፍትሑን ከመ ነገረ ኅቡዓት ከመ ታእምሩ፣ እነዚህን ነገሮች ልታውቁ ይገባችኋል። መናሃ ትሳተፉ ለቅድሳት፣ የማንን ስጋ በልታችሁ የማንን ደም ጠጥታችሁ ከማን ጋር ተዋህዳችሁ እንደምትኖሩ ልታውቁ ይገባችኋል ብሎ ኤጲስቆጶሱ ይጠይቃቸው። ባይኖር ቆሞሱ ባይኖር ቄሱ ብሏል። ይኸውን ነግሬያችኋለሁ እንግዲህ። ስለዚህ ማመካኘት አይቻልም ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር። አሁን ምስጢረ ቁርባንን ሳብ አድርገን ወደ እሷ እንሂድ። ምስጢረ ቁርባንን ሳብ አድርገን ወደ እሷ እንሄዳለን ማለት ነው። ቁርባን ማለት ምን ማለት ነው ያልነው? የመጀመሪያ ትርጉሙ አምሃ ወይም ምን ማለት ነው? እጅ መንሻ ማለት ነው። እጅ መንሻ ማለት ነው። ይሄ እጅ መንሻ ቀድሞ ማለት ነው። ቀድሞ ሳንበድልም ቁርባን አለ። ሳንበድል በገነት የሚቆርበው ቁርባን ምንድን ነው? የማህሌት፣ የምስጋና፣ የንጽህና የቅድስና ቁርባን ይቀርባል። ኋላ በደል እኛ ባንበድል ኑሮ በገነት ስንኖር 1000 ዓመት ሲሞላን ዕፀ ሕይወት የምትባል ዛፍ አለች። እቺ ዕፀ ሕይወት የምትባል ዛፍ አለች። ከዕፀ ሕይወት ፍሬ በልተን 1000 ዓመት ሲሞላን ታድሰን መንግሥተ ሰማያት እንኖር ነበር። አዳም 1000 ዓመት ሲሞላው ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበረ። አሁን ወደቀ፣ ወደቀ፣ የሰው ልጅ ወደቀ። ቅዱስ አትናቴዎስ እንደሚለው የሰው ውድቀት ምንድን ነው? መፍረስ ነው ይላል። መፍረስ መፍረስ። ሰው ለእግዚአብሔር ያለውን ፍቅር በመብል ሲያፈርስ እግዚአብሔርም የሰውን አካል በሞት አፈረሰው ይላል። ሰው ለእግዚአብሔር ያለውን ፍቅር በመብል አፈረሰ፣ እግዚአብሔርም የሰውን አካል በሞት አፈረሰ። ይሄ ካሳ ያስፈልገዋል። ይሄ ካሳ ያስፈልገዋል። ይሄ ካሳ ከተካሰለት፣ ይሄ ካሳ ከተካሰለት ምን ይሆናል? ዕዳው ይቀልለትና መልሶ ወደ ነበረበት ይገባል ማለት ነው። ወደ ነበረበት ይገባል። አዳም ከገነት የወጣበት ዋናው ምክንያት ምንድን ነው? ዕፀ ሕይወትን እንዳይበላ ነው። ዕፀ ሕይወት መሞት አለበት። በለሷን ስትበላ ትሞታለህ ስለተባለ ገነት ውስጥ ካቆየው ዕፀ በለስን ዕፀ ሕይወትን ይበላል። ከዚያ በኋላ ሞት ይቀርለታል። ስለዚህ መሞት ስለነበረበት ተመልከቱ፣ አዳም ተደፋፍሮ ከዕፀ ሕይወት እንዳይበላ እግዚአብሔር አዳምን ከገነት አወጣው ይላል ዘፍጥረት 3 ላይ እንደምናነበው። ከዚያ አስወጣው። ከመ ኢይብላዕ አዳም ተሀቢሎ እምዕፀ ሕይወት፣ አዳም ተደፋፍሮ ከዕፀ ሕይወት እንዳይበላ ከገነት እንዲወጣ እግዚአብሔር አደረገው። ከገነት ከወጣ በኋላ ሞተ። ይህንን የሚያድን መድኃኒት ያስፈልገዋል። ከዕፀ ሕይወት እንዳይበላ ካሳው መካስ አለበት። ዕፀ ሕይወት አዳም የሚታደስባት ነበረች እንጂ ካሳ የምታቀርብለት አይደለችም። ነፍስ ያለው አካል የበደለውን በደል መካስ ያለበት ነፍስ ያለው አካል ነው። እጅ እግር ያለውን አካል የበደለውን በደል መካስ ያለበት እጅ እግር ያለው አካል ነው። የሚደማ የሚቆስል አካል ያለው አካል የበደለውን በደል መካስ ያለበት የሚቆስል አካል ያለው ነው። ስለዚህ መስዋዕቱ በግ መሆን አይችልም፣ መልአክ መሆን አይችልም። ምክንያቱም መልአክ አይደማም፣ መልአክ አይደማም፣ መልአክ አይቆስልም፣ መልአክ አይሞትም። በሞቱ ተገብቶ የሚሞት ካልተገኘ በስተቀር የአዳም ሞት አይቀርለትም። የአዳምን ሞት የሚያስቀር ሞት የሚያቀርብ አንድ ሰው ያስፈልጋል። አንድ ሰው ያስፈልጋል። ስለዚህ መላእክት እንዳይሞቱልን መልአክ መሞት አይችልም። ዝንጀሮ ጦጣ መሆን እንደማይችል፣ ጦጣ ዝንጀሮ መሆን እንደማይችል፣ ድመት አይጥ፣ አይጥ ድመት መሆን እንደማትችል መልአክ ሰው መሆን አይችልም በተፈጥሮ። ሰው ካልሆነ ደግሞ ሰው የበደለውን አካል ካሳ ማቅረብ አይችልም። በግ መሆን አይችልም። ምክንያቱም በግ ሟች ነውና ሟች ለሟች ካሳ መሆን አይችልም። ፍየልም መሆን አይችልም። ፍየል ሟች ነውና እንዲሁ ወይፈንም መሆን አይችልም። ሰማይና ምድርም አይችሉም። ፈራሾች፣ በስባሾች፣ አላፊዎች ናቸው። ስለዚህ የአዳም ዘላለማዊ ሞት ሊቆም የሚችለው ዘላለማዊ ሕይወት ካሳ ሲክስ ብቻ ነው። ዘላለማዊ ሕይወት ካሳ ከካሰ ብቻ የአዳም ሕይወት ይስተካከልለታል። ስለዚህ ይቺ ካሳ የቀረበችው በዘላለም ሕይወት ነው። ዘላለም ሕይወት ደግሞ የተባለ እግዚአብሔር ብቻ ነው። መልአክ ሰው መሆን ስለማይችል ሰው አልሆነም። እግዚአብሔር ሰው ሁሉን ስለሚችል ግን ሰው ሆነ። አንድ ጥያቄ ብትጠየቁ እግዚአብሔር እንዴት ሰው ሊሆን ቻለ ብትባሉ ሁሉን ስለሚችል ሰው መሆንም ቻለ ነው መልሱ። ሁሉን ስለሚችል ሰው መሆንም ተቻለው። መልአክ ግን ሰው መሆን አይችልም። ሰው መልአክ መሆን አይቻለውም። እግዚአብሔር ግን ሁሉን ይችላል፣ ሰው መሆንም ቻለ። ሁሉ ስለሚቻለው ሰው መሆንም አልተሳነውም። ሰማይን መፍጠር፣ ምድርን መፍጠር፣ ሰማይን ማሳለፍ፣ ምድርን ማሳለፍ እንደማይሳነው ሰው መሆንም የማይሳነው ግብር ነውና ሰው ሆኖ ካሳ ካሰ። ስለዚህ ክርስቶስ ለምን ደማ፣ ለምን ቆሰለ፣ ለምን ታመመ፣ ለምን ተገረፈ ብንል ተመልከቱ፣ ለምን ልብስህ ቀላ ብሎታል ኢሳይያስ ማለት ነው። ትንቢተ ኢሳይያስ ምዕራፍ 63 ላይ ብእሲ መካህ አይቶ የሚመካ ቀይ ልብስ የለበሰ የሚመካ እንደ ንጉሥ የሚንጎራደድ ሰው አየና ልብስህ የቀላ ለምንድን ነው ብዬ ጠየቅኩት ይላል ኢሳይያስ። ያ ቀይ ልብስ ባለ ልብስ ብእሲ መካህ የሚባለው የሚመካው ሰው ክርስቶስ ነው። ቀይ ልብስ የተባለው ስጋ መልበሱና መድማቱ ነው። ለምን ልብስ ቀላ ማለት ክርስቶስ ሆይ ለምን ሞትክ ነው። የሚያድን የሚቤዥ ቤዛ የሚሆን እንደሌለ ባወቅኩ ጊዜ ልብሴ የቀላው ስለዚህ ነው ብሎ መልሶለታል። ስለዚህ የክርስቶስ ሰው መሆን፣ የሰው ክርስቶስ ሰው መሆን ፍጹም ቁርባን ነው ማለት ነው። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ተመልከቱ እስኪ፣ ዘአዕረገ ለአቡሁ ርእሶ ዕጣነ በሉ። ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ስለዚህ ክርስቶስ ራሱን የተወደደ ቁርባን፣ ቁርባን ማለት እጅ መንሻ ነው ብያችኋለሁ። ራሱን የተወደደ ቁርባን እጅ መንሻ አንከረ አብ ይላል። ተመልከቱ፣ ቅዱስ ዮሐንስ አፈወርቅ ሲናገር አብ ከልጁ መስዋዕትነት የተነሳ አደነቀ ብሎ ይናገራል። ስለዚህ አስተውሉ፣ አስተውሉ በደንብ። የእግዚአብሔርን ፊት ለማየትና እግዚአብሔር ይቅር እንደሚል እንዲለን የምናቀርበው እጅ መንሻ ያስፈልግ ነበርና ያንን እጅ መንሻ ወልድ አቀረበና ከአባቱ ጋር ሆኖ የራሱን እጅ መንሻነት ተቀበለና ራሱ መታረቂያ፣ ራሱ ታራቂ፣ ራሱ አስታራቂ ሆኖ ኃጢአታችንን ይቅር ያለን ማለት ነው። ገብቷችኋል? አልገባችሁ እንዴ? ወይ ገብቶና ወይ አልገባንም በሉ። ከሁለቱም አለመሆን አይቻልም። ገብቷችኋል? አልገባችሁም? ራሱ በግ በሉ፣ ራሱ ሊቀ ካህናት፣ ራሱ ንጉሥ። ስለዚህ የክርስቶስ የፈጸመልን ይሄን ነው። አምኃ ቁርባን ያስፈልግ ነበር ለእግዚአብሔር ካሳ የሚክስ። ስለዚህ ማን ካሰ? ለሞት የሚቀርብ ካሳ ምንድን ነው? ሕይወት። እስኪ ሕይወት በሉ። ለሞት ምን ካሳ ይክሳል? ሕይወት ነው ካሳ ሊሆን የሚችለው። ሞት ለሞት ካሳ አይሆንም። እስረኛ ለእስረኛ ዋስ አይሆንማ። ወንጀለኛ ለወንጀለኛ ዋስ አይሆንም። ስለዚህ ሕይወት በሞት ተገብቶ ካሳ አቀረበ። ሕይወት ደግሞ እግዚአብሔር ብቻ ነው። ስለዚህ ክርስቶስ መስዋዕት አቅርቦ ይቅር እንድንባል ያደረገን እርሱ ሕይወት ስለሆነ ነው። ኢየሱስ ማለት መድኃኒት ነው። ክርስቶስም ማለት መሲህ ነው። ስለዚህ ዮሐንስ 11:25 ላይ እንደምታነቡት እኔ ትንሣኤ ነኝ ሕይወት ነኝ ስላለ፣ እኔ ትንሣኤና ሕይወት ነኝ፣ አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤ ነኝ፣ እኔ ሕይወት ነኝ ብሏል። ስለዚህ ለውድቀታችን ትንሣኤ ክርስቶስ ቁርባን ሆነልን፣ ለሞታችን ሕይወት ክርስቶስ ቁርባን ሆነልን። እየሰማችሁ ነው? ቁርባን ማለት እጅ መንሻ ነው። ስለዚህ እጅ መንሻ ማን ሆነን? ክርስቶስ። እስኪ ክርስቶስ በሉ። አሁን እሱ ምን ሆነ? መታረቂያ። እስኪ መታረቂያ ሆኑ። በጣም ጥሩ። መታረቂያውን ደግሞ የሚያቀርበው ደግሞ ምን ይባላል? አስታራቂ በሉ። አስታራቂ በሉ። መታረቂያው በጉ ነው አይደል? ክርስቶስ ራሱ ምንድን ነው? በግ ነው። እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ዘያአትት ኃጢአተ ዓለም ብሎታል። ስለዚህ በግ ብሎታል ራሱ። ስለዚህ ክርስቶስ ራሱ መታረቂያ ነው። እስኪ መታረቂያ በሉ። በጣም ግሩም። ከዚያ ደግሞ ተመልከቱ፣ በጉን የሚያቀርበው ካህን ያስፈልጋል። በጉን ያቀረበው ደግሞ፣ ራሱን ያቀረበው ደግሞ ሊቀ ካህናት ማን ነው? ራሱ ነው። ስለዚህ ራሱ ደግሞ አስታራቂ። እስኪ አስታራቂ በሉ ደግሞ። አስታራቂ። በጣም ግሩም ነው። አሁን በግ ሆኖ የቀረበ፣ ሊቀ ካህናት ሆኖ ያቀረበ ሆነና በጉን ደግሞ የሚቀበል ንጉሥ ደግሞ ማን ነው? ክርስቶስ ነው። ፕሮቴስታንቶች የሚሳሳቱት ከዚህ ነው። እሺ፣ ከፕሮቴስታንቶች የምንለየው በዚህ ነው። እነሱ መስዋዕት አቀረበ ይሉና መስዋዕቱን የሚቀበለው ግን ራሱ ክርስቶስ መሆኑን ይረሱታል ማለት ነው። ራሱ መስቀል ላይ የተሰዋ በግ ነው። ራሱ መስቀል ላይ የቀደሰ ሊቀ ካህናት ነው። ራሱ በሰማያት ሆኖ የራሱን እጅ መንሻነት ተቀብሎ ይቅርታን የሚሰጥ ክርስቶስ ነው። በደሙ ማጠብ የተቻለው ሊቀ ካህናት ኢየሱስ ክርስቶስ ነው። የክርስቶስ ሊቀ ካህናትነት ማለት ስለዚህ በሰማያት ያለ ንጉሥ፣ በመስቀል ላይ የተሰዋ በግ፣ በመስቀል ላይ መስዋዕት ያቀረበ ሊቀ ካህናት ኢየሱስ ክርስቶስ ነው ማለት ነው። ሰማችሁ? አሁን እሳ ገብቷችኋል? ካልገባችሁ ወይ ጊዜ ወይ ብቃት ወይ እውቀት ወይ ሞት ይገልጥላችኋል። እንግዲህ ከነዚህ አያልፍም። እሺ፣ ከነዚህ በአንዱ ሰው ሊገባው ይችላል። ወይ በጊዜ ወይ በእውቀት ወይ በብቃት ከዚያስ ወይ በሞት ይገባዋል ማለት ነው። እንግዲህ እምቢ አለ። ስለዚህ ኢየሱስ ክርስቶስ ይሄ ነው። ስለዚህ ቅዱስ ጳውሎስ ምን አለ? ዕብራውያን ምዕራፍ 1 ቁጥር 3 ላይ ውእቱሰ በአካለ ህላዌሁ ገብረ በዘያነጽሕ ኃጣውኢነ፣ እርሱ ግን ከኃጢአታችን በራሱ ካነጻ በኋላ ይላል፣ ወነበረ በየማነ ዕበዩ፣ በግርማው ቀኝ ተቀመጠ ይላል። ኃጢአታችን በራሱ ካነጻ በኋላ። እስኪ በራሱ በሉ፣ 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 በሉ። በራሱ ምን ካለ በኋላ ነው? ካነጻ በኋላ። በራሱ ማለት ምን ማለት ነው?
በራሱ በግነት፣ እስኪ በራሱ በግነት በሉ። በራሱ ሊቀ ካህናትነት፣ በራሱ ንጉስነት። በራሱ ምንድንነት ነው? ንጉስነት ነው። ስለዚህ ከአብ ጋር ያስታረቀን ሊቀ ካህናት ነው። ከመንፈስ ቅዱስ ጋር ያስታረቀን ሊቀ ካህናት ነው። ከአብ ከመንፈስ ቅዱስ ጋር አብሮ የታረቀን ንጉሳችን ነው። ሰማችሁ አይደለም? ከአብ ከመንፈስ ቅዱስ ጋር ሆኖ አንድ ላይ ሆኖ የታረቀን ንጉስ ነው። በዘባነ ኪሩብ የሚኖር በመስቀል ላይ ተሰቅሎ ደግሞ ያስታረቀን ሊቀ ካህናት ነው። በግ ሆኖ የቀረበ ደግሞ መስዋዕት ነው። ይህ እጅ መንሻ ክርስቶስ ራሱን ለራሱ ሰውቶ ይቅር አለን። ራሱን ለራሱ ሰውቶ ይቅር አለን። እስኪ በሉ ራሱን ለራሱ ሰውቶ ምን አለን? ይቅር አለን ማለት ነው። ለራሱ ሰውቶ ይቅር አለን። ከዚያ በኋላ ተመልከቱ እንግዲህ ከቃሉ ጋር ናችሁ። በደሙ አነጻን፣ በደሙ አነጻን፣ ውሳጣዊ ሕሊናችን ቀደሰ፣ እርኩሰታችን አጠበ። በደሙ ያነጻን እርኩሰታችን ያጠበ ካሳሁን የክርስቶስ ደም ማለት የክርስቶስ ደም በጣም ብዙ ውለታችን የተደረገልን በደሙ ነው። ደሙ ማለት ከርኩሰት ያነጻን ነው። ካሳ ሆኖ ያስታረቀን ነው። ፈርዶ ጠላቶቻችን ያጠፋልን ነው። ፈርዶ ጠላቶቻችን ያጠፋልን ያው ደም ነው። ካሳ ሆኖ ያስታረቀን ያው ደም ነው። እሺ ከርኩሰታችን ያነጻንም ያው ደም ነው። አሁንም የማያድነን ያ ደም ነው። መልሶም የሚፈርድብን ካጠፋን ያ ደም ነው። የሚፈርድ ደም ነው። የክርስቶስ ደም የሚያስፈርድ የሚለምን የሚያማልድ ሳይሆን የሚፈርድ ደም የክርስቶስ ደም ነው። በዚህ ደም ሰማይና ምድር ታረቁ። ስለዚህ እጅ መንሻ ተብሎ ቁርባን ተደረገ ማለት ነው። ከቃሉ ጋር ናችሁ። እንግዲህ ወደ እንትኑ ከገባን ወደ ጌታችን ደምን ከመምጣታችን በፊት ቁርባን በብሉይ ኪዳን የነበረውን ቁርባን ልንገራችሁ። በብሉይ ኪዳን የነበረውን ቁርባን እግዚአብሔር ካሳ ክሶ የታረቀን በራሱ ደም ከሆነ በብሉይ ኪዳን መስዋዕት ያስቀረበ ለምንድን ነው? እግዚአብሔር መስዋዕት ይፈልጋል አይፈልግም? አንድ ጥያቄ ልጠይቃችሁ። አታውቁትም? ይፈልጋል አይደል? ይፈልጋል እ ይፈልጋልም አይፈልግምም ነው መልሱ። ሁለቱም ትክክል ነው። እግዚአብሔር መስዋዕት ይፈልጋል አይፈልግም? እ እሺ በጣም ጥሩ። እግዚአብሔር ቤት ይፈልጋል አይፈልግም? እ ቤተክርስቲያን አልሰራንም እንዴ? እና ይፈልጋል አይፈልግም? መልሱ ምንድን ነው? ይፈልጋልም አይፈልግምም። በሁለት ተርጎ ከፍላችሁ ይዩት። ለምሳሌ የኃጢአተኛ መስዋዕት ከሆነ ምን አይልም? አይፈልግም። የንጹሐን መስዋዕት ከሆነ ይፈልጋል። አንድ ይሄ አንዱ ትርጉሙ ነው። ሁለተኛ ደግሞ እንደ ባህሪው ባለጸጋ ስለሆነ ምን አይልም? አይፈልግም። ሰውን ስለሚወድ ደግሞ ምንድን ነው? ይፈልጋል ማለት ነው። ተመልከቱ፣ አንድ ሰው ከቤቱ ገብቶ ያገኙትን ጥሬም ሆነች ውሃም ሆነች ቅምስ ሲያደርጉ እገሌ ይወደኛል ብሎ ደስ እንደሚለው እግዚአብሔር እኛን ይወደናል ብለን ደስ እንዲለን ከኛ የሆነ ነገር ይፈልጋል እንጂ እግዚአብሔር መስዋዕት አይፈልግም። አስተውሉ። ለምሳሌ እንዲህ ይላል፣ ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠል፣ የፍየል ስጋ አልበላም። ተመልከቱ፣ የላም ስጋ አልበላም፣ የፍየል ደም አልጠጣም፣ እኔ መስዋዕት አልፈልግም ይላል እግዚአብሔር። ደግሞ መልሶ የሰባውን ፍሪዳ፣ ነጩን በግ፣ ርግብና ዋኖስ ከእህሉም መጀመሪያ የደረሰውን አቅርቡልኝ ይላል። አንድ ጊዜ አቅርቡልኝ፣ አንድ ጊዜ አታቅርቡልኝ። እንዴት ነው? የኃጢአተኛውን አልፈልግም፣ የጻድቁን እፈልጋለሁ። እንደገና ከእናንተ ጋር አብሬ ለመኖሬ ምልክት እንዲሆን እቀበላቸዋለሁ። ደግሞ ባለጸጋ ስለሆንኩ እንደማልፈልግ እወቁት ማለቱ ነው። ይሄንን እንዲህ ይላል ቅዱስ ዮሐንስ አፈወርቅ። እንኳን እግዚአብሔር ቅዱስ ጳውሎስም ተቃራኒ ነገር ይናገራል ይላል። እንደ ምሳሌ አንድ ጊዜ አግቡ ይላል፣ አንድ ጊዜ አታግቡ ይላል። እንዲህ ይላል ቆሮንቶስ 7 ስታነቡ ይሄይሶ ለብእሲ ኢቀሪበ አንስት ይላል። ለሰው ወደ ሴት አለመቅረብ ይሻለዋል ይላል። ለሰው ወደ ሴት አለመቅረብ ይሻለዋል ይልና ጋብቻን ይከለክላል፣ ድንግልና ይላል። ደግሞ ቀጥ ዝቅ ይልና በዝሙት ከመቃጠል ማግባት ይሻላል ይላል። አንድ ጊዜ አታግቡ፣ አንድ ጊዜ አግቡ ምንድን ነው ብትለው ይላል። አሃ እንኳን ጳውሎስ ክርስቶስም አንድ ጊዜ አቅርቡልኝ፣ አንድ ጊዜ አታቅርቡልኝ ብሏል። ስለዚህ ምን ማለቱ ነው? እግዚአብሔር እንደ እግዚአብሔርነቱ መስዋዕት ስለማያስፈልገው አልፈልግም ይላል።
እንደ ቸርነቱ ደግሞ እግዚአብሔር እኮ ከኛ ጋር ነው እንድንል መስዋዕት አምጡ ይላል። ቅዱስ ጳውሎስም እንደ ልዕልናው ድንግል ሁኑ ይላል፣ እንደ ድካማችን አግቡ ይላል ብሎ ይተረጉመዋል። እንደዚሁም ሁሉ እግዚአብሔር መልሶ ደግሞ እንዲህ ይላል፣ ሰማይ መንበሬ ወምድርኒ መከየደ እገሬ። ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ነው የምትሰሩ ይላል። ደግሞ መልሶ ደግሞ እንዲህ እንዲህ ያለ እንጨት ቆርጣችሁ ቤተክርስቲያን ስሩ ይላል። መልሶ እኮ ነው። በኦሪት ራሱ በመካከላቸው እንዳድር መቅደስ ይስሩልኝ ብሎ ለሙሴ አዞታል። መልሶ ደግሞ ኢሳይያስ ሲደርስ ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ነው፣ ለእኔ የምትሰሩት ቤት ምን አይነት ነው ይላል። እግዚአብሔር ሰው በሰራው ቤት አይኖርም ይላል። ደግሞ አሁን ሙስሊሙም ፕሮቴስታንቱም ተሐድሶም በዚህ ነው የሚጃጃል። በሁሉም ቦታ ብንሰግድ ይሰማል ይላል። እግዚአብሔር ሰው በሰራው ቤት አይኖርም። ጥቅስ አንጠልጥሎ ከመሮጥ ይሰውራችሁ። በጣም ችግር ነው። ስለዚህ ምን ማለት ነው ይሄ? እግዚአብሔር እንደ ምልአቱ ቤት አያስፈልገውም። ቤተ ክርስቲያን ይቺ አትወስነውም። እንደ ምልአቱ አትወስነውም። ተመልከቱ፣ ፀሐይን በዚህ ግድም ስታዩዋት በዚህ ሀገር ብቻ ያለች አትመስላችሁ? አትመስልም? ትመስላለች። ጎንደር ብቻ የምትወጣ ትመስላለች ማለት ነው። አዲስ አበባ ስትሄዱ ደግሞ እዚያ ብቻ ያለች ትመስላለች። ልክ እንደዚህ ቅዱሳን ለቅድስና ሲበቁ እግዚአብሔር በልቡናቸው አድሮ ሲያበራ ከነሱ ብቻ ያለ እግዚአብሔር በሌላ የሌለ ይመስላቸዋል። ቆይተው ደግሞ መልቶ ሰፍቶ ያዩታል። ስለዚህ እግዚአብሔር እንደ ጌትነቱ፣ እንደ መንግስቱ፣ እንደ ምልአቱ፣ እንደ ስፋቱ፣ እንደ ረቀቱ ቤት አያስፈልገውም። እንደ ቸርነቱ ደግሞ አይዟችሁ ከእናንተ ጋርም አለው ለማለት ቤተ መቅደስ ስሩልኝ ይላል። ቤተ መቅደስ ስሩልኝ ይላል። ስለዚህ ቅዱስ ጳውሎስ ምን አለ? የሐዋርያት ሥራ ምዕራፍ 17 ላይ እግዚአብሔር ሰው በሰራው ቤት አይኖርም፣ ግን ምናልባት የሚፈልጉት እንዲያገኙት ብሎ ከወዳጆቹ የራቀ አይደለም ብሎ ይናገራል። ከቃሉ ጋር ናችሁ። እና በብሉይ ኪዳን አይ እግዚአብሔር ቸርነቱ ማምላክን እሱ እስከሚወለድ ድረስ እንኳን ትክክለኛው መስዋዕት ክርስቶስ ነው። ግን እሱ እስከሚወለድ ድረስ እግዚአብሔር ከኛ ጋር አይደለም ብለው ተስፋ እንዳይቆርጡ ብሎ በግ አምጡልኝ፣ ፍየል ረዱልኝ። እግዚአብሔርን ያህል ጌታውን ዶሮ ፍየል ሲያሳርድ፣ በግ ሲያሳርድ፣ ርግብ ሲያሳርድ፣ ዕጣን ሲያስጤስ እንዲያው ምን ቸግሮት ነው አሁን? አዲያ ግን እግዚአብሔር ተቀብሎ እግዚአብሔር እኮ እኛ ጋር ነው እንዲሉ እችንም አንቱ ቅመማ ቅመም ሲለምን እንዲች አድርጋችሁ ሽቶ ይችን ቀመማችሁ አዘጋጅታችሁ መቅደስ አምጡ፣ እንጨቲቱን የግራር የዋንዛ ቢሆን የግራር ምን አገባው ለእግዚአብሔር የሚያደርግለት ዝናብ አይመታው፣ ፀሐይ አያቃጥለው። እንዲች አድርጋችሁ የግራር እንጨት አድርጋችሁ ቆዳይቱን እንዲህ አድርጋችሁ ፍቃችሁ በእንዲህ ያለ ገመድ ወጠራችሁ ይላል። አንዳንድ ጊዜ እኮ ኦሪትን ስታነቡት ቀልድ ቀልድ ነው የሚመስላችሁ ምስጢሩ። በጣም ደግሞ የሚገርም ደግሞ ሌላም ልንገራችሁ። የአሮን የደረቱ ኪስ ቁልፉ ይሄን ያህል ይሁን። አሁን እግዚአብሔር ስለ ቁልፍ ምን አገባው? እንዲህ ያለ ቁልፍ አድርገህ እንትኑን የቁልፉን ማስገቢያ እንዲህ አድርገህ አደርገው ከደረቱ ኪስ ዝቅ ብሎ እንዲህ እኮ እንደው እጹብ ድንቅ ነው አዛኝ። ይሄን በትከሻው ደግሞ እንዲህ ያለ ዙር ያዙርበት እያለ ይሄን ሿሿቴ ከወርቅ ድንጋይ ድንጋይ አድርገህ አንከብለህ ሮማን ሮማን ያስመስለህ ሰርተህ ይሄን በዚህ አንጠልጥለህ ስትሄድ ሿ ሿ እያደረግህ ሂድ ብሎ አሮንን አዞታል። ምንድን ነው ይሄ? ምስጢር አለው። የሐዲስ ኪዳን ቀጠሮ ነው። አንድ ሁለተኛ፣ እግዚአብሔር የተስፋ አምላክ ስለሆነ ለማረጋጋት ነው። ልብሳችሁን ሁሉ ወድላችኋለሁ ለማለት እኮ ነው። የደረታችሁ ኪስ እንዲህ ያለ እንትን አሁን ሴቱ ሱሪ አትልበሱ ሲባል እንዲያው ሴቱ ቅጣቶ ስለማይገባው ነው እንጂ ማለት ነው። አትልበሱ ሲባል አሁን አንድ ነገር ልንገራችሁ። እግዚአብሔር አሁን ሱሪ ብናረግ ሸሚዙን በእግራችን ብንለብሰው ምን ያደርግለታል? እንዲያው አዛኝን ከልቤ እኮ ነው። እንዲህ ወንዶቹ እንዲልበሱ ሲል አሁን ሴቶቹ እንዲያርጋችሁ ወንዶቹ እንዲያልብሱ የእናንተን እንኳን እናንተን ልብሳችሁንም እወደዋለሁ ማለት እኮ ነው። ምን ያህል የፍቅር አምላክ መሆኑን የምታውቁት እንዲህ ያለ ነጠላ አርጉ ሲል ያችን ይወድላችኋለሁ ማለት እኮ ነው። እግዚአብሔር እንኳን እኛ ልብሳችን የሚወደው ከሆነ ምን አለ እንደሚያዘን አድርገን ብንለብስ እና የፍቅር መገለጫ ናት። ሁሉን ነገራችሁን ጥቃቅኑንም እወድላችኋለሁ እንኳን እናንተን እንዲያው እያንዳንዷ የልብሳችሁን እላቂም እወዳታለሁ ለእናንተ ይህን ያህል ጥበቃ ማድረግ አምላክ ነኝ ለማለት ስለ ቁልፉ፣ ስለ ደረቱ ኪስ፣ ስለ መታጠቂያው፣ ስለ መቀነቱ ሲጨነቅ እግዚአብሔር ይውል ነበረ። ይህ ቀጠሮ ነው። ከቃሉ ጋር ናችሁ። እንደዚህ በዚህ መሰረት በብሉይ ኪዳን ብዙ መስዋዕት ሲቀርብ ኖሯል። በዚህ ብዙ መስዋዕት ሲቀርብ ኖሯል። አዳም መስዋዕት አቅርቧል። አቤልም አቅርቧል። ለሐዲስ ኪዳን ቀጠሮ የምትሆነን ትክክለኛ መስዋዕት የምትባለው የመልከ ጼዴቅ መስዋዕት ናት። ዘፍጥረት ምዕራፍ 14 ላይ ለቁርባን መጀመሪያ ይቅር በሉኝ፣ የመጀመሪያው የቁርባን ቀጠሮ የተሰጠው ለማን ነው? ለአዳም። የመጀመሪያው የቁርባን ቀጠሮ የተሰጠው ለማን ነው ብንባል ለማን ነው? ለአዳም ነው። የቁርባን ቀጠሮ ምንድን የሚል ነው? ብላ በአፈ ገጽከ፣ ወጥተህ ወርደህ ብላ፣ ወጥተህ ወርደህ በሉ፣ በላብህ በወዝህ ብላ አለው። ሁለት ትርጉም ነው። አንደኛው ገነት እንግዲህ አንዱን ፍሬ በልተው ሳትጨርሰው ሌላ ፍሬ የሚያፈራ አገር ብሰጥህ እምቢ ካልክማ ቆፍረህ ብላ፣ በቁሙ ማለት ነው። ቆፍረህ ደክመህ እንግዲህ እሾህ እየወጋህ አርመህ ዝናብ ተመተህ ብላ። እናንተም እንግዲህ ለፍታችሁ ነው መብላት። እንዲያው ዝም ብላችሁ ተጎልታችሁ ውላችሁ እንጀራ የምትበሉ ከሆነ ይፈርድባችኋል እግዚአብሔር። እማምላክን ከልቤ ነው። እንዲያው በገጠር እናቶቻችን እንዲያው ተኝቶ አድሮ ልጁ ምንም ሳያደርግ እንጀራ ካለ አተ ተኝተህ ነው የንጉሥ እንጀራ የምትበላ ይላሉ። የንጉሥ እንኮ የእግዚአብሔር እንጀራ እኮ ነው። ተለፍቶ ነው የሚበላ ቃል ኪዳኑን ለመፈጸም። ስራ ትዕግስትን ያስለምዳል። አንዱ እሱ ነው። ሁለተኛው ምስጢር ግን ወጥተህ ወርደህ ብላ ማለት ነው ንስሐ ገብተህ ቀኖናህን ጨርሰህ ስጋውን ደሙን ተቀበል ማለት ነው። በወዝህ ማለት ስለ ኃጢአትህ አልቅሰህ፣ ስለ ኃጢአትህ አልቅሰህ ሰግደህ ጾመህ ጸልየህ ቀኖናህን ጨርሰህ አልቅሰህ ስጋውን ደሙን ተቀበል ተብሎ ቀጠሮ ነው። ወጥተህ ወርደህ ብላ የምትለው ለምግብ ብቻ የተነገረች አይደለችም ማለት ነው። ለስጋው ለደሙ እንዲህ አድርገህ ተቀበል አላችሁ። አዎ፣ ወጥተህ ወርደህ ብላ። ከዛ ሁለተኛው ቀጠሮ የተሰጠችው ምንድን ነው? ለአብርሃም በመልከ ጼዴቅ። አብርሃም አምስት የኮሎዶጎሞር ነገስታት ሎጥን ማርከውበት 318 ሰዎችን አስከትሎ ሄዶ፣ 318 ሰዎችን አስከትሎ ሂዶ አምስቱን ነገስተ ኮሎዶጎሞር አሸንፎ ሲመጣ ዮርዳኖስን ሲሻገር መልከ ጼዴቅን አገኘው። ዘፍጥረት ምዕራፍ 14 ላይ ታገኙታላችሁ። መልከ ጼዴቅን አብርሃም አምስት ነገስታትን ነው የገጠመ። አምስት ነገስታትን ከነሰራዊታቸው ለማሸነፍ የተጠቀመው 318 ሰው ብቻ ነው። አሸንፎ ሲመለስ ዮርዳኖስን ተሻግሮ ማንን አገኘ? መልከ ጼዴቅ። አምስቱ ኮሎዶጎሞር የሚባሉት ዲያብሎስና ሰራዊቱ ናቸው። ዲያብሎስና ሰራዊቱ ናቸው። የተማረከው ሎጥ በክደት በኃጢአት ምዕመናንን የሚማርኩ አጋንንት ናቸው። እነሱን አሸንፎ ሎጥን ነፃ ለማውጣት አብርሃም 318 ሰዎችን አስከትሎ እንደሄደ ክርስቶስም በ318 ሊቃውንት ተከራክሮ አርዮስን ድል ነስቶ ቤተክርስቲያንን ነፃ አውጥቷታል። እንደዚሁም ሁሉ በ318ቱ ሊቃውንት ሃይማኖት ያመነ፣ በሰለስቱ ምዕት ሃይማኖት ያመነ ሁሉ አጋንንትን ያሸንፋል። አብርሃም በ318 ሰዎች ነገስታቱን አሸንፎ ዮርዳኖስን እንደተሻገረ እንደዚሁም ሁሉ ሰው በ318ቱ በሰለስቱ ምዕት ሃይማኖት አምኖ መጠመቅ አለበት ከመቁረቡ በፊት። አብርሃም 318 ሰው ይዞ ነገስታቱን አሸንፎ ተሻግሮ መልከ ጼዴቅን እንዳገኘው እንደዚሁም ሁሉ በ318ቱ በሰለስቱ ምዕት ሃይማኖት አምኖ የተጠመቀ ሰው አማናዊ ሊቀ ካህናት ኢየሱስ ክርስቶስን ማግኘት ይቻለዋል፣ ማግኘት ይቻለዋል። ሰምታችሁኛል አይደለም? ስለዚህ ለመቁረብ በ318 ሊቃውንት ማመን፣ በተለይ በተለይ እነዚህ አምስቱ ነአምን የሚባሉ አሉ። እነሱን ማመን፣ ነአምን በእግዚአብሔር አብ፣ ነአምን በእግዚአብሔር ወልድ፣ ነአምን በእግዚአብሔር መንፈስ ቅዱስ፣ ነአምን በአሐቲ ጥምቀት፣ ነአምን በአሐቲ ቤተ ክርስቲያን፣ ነአምን በትንሣኤ ሙታን። እነዚህ ስድስቱን ማመን፣ እነዚህን ሶስቱን አምኖ መጠመቅ። ከዚያ በኋላ መልከ ጼዴቅን አገኘው። መልከ ጼዴቅ ህብስተ አኮቴት ጽዋ በረከት ሰጠው። ያልተጠመቀ ሰው አይቆርብም። አብርሃምም አስራት ሰጠ ይላል። አስራት ሰጠው ለማን? ለመልከ ጼዴቅ። ስጋውን ህብስተ አኮቴት ጽዋ በረከት ከሰጠ በኋላ የዚህ ትርጉም ሁለት ነው። አንደኛ አስራትን ለካህናት ማውጣት፣ ከነሱ ስጋውን ደሙን መቀበል አንድ። ሁለተኛ ክርስቶስ ስጋውን ደሙን ሰጥቶናልና አስራተ ጸሎት አስራተ ጾም ማውጣት ማለት ነው። የጾም አስራት ከእንቅልፋችን አስራት እናወጣለን፣ ሌሊት ቀንሰን በመጸለይ። ከገንዘባችን አስራት እናወጣለን፣ ከሆዳችን አስራት እናወጣለን፣ ከጊዜያችን አስራት እናወጣለን፣ ከጉልበታችን በስግደት አስራት እናወጣለን። ከዓይናችን አስራት እናወጣለን በእንባ። ስለዚህ አስራተ ጾም፣ አስራተ ጸሎት የሚቀበል ኢየሱስ ክርስቶስ ይሄ ቀጠሮ ነበረ። የሐዲስ ኪዳን ቀጠሮ እሱ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ከዚያ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአብርሃም አሁንም መልሶ ምን አድርጎለታል? ተገልጦለታል አይደለም? ልጅክን እረድልኝ ብሎ ተገልጦለታል። ያ ልጅክን እረድልኝ አለው። ልጁን አርዶ ልጁን ሊያርድ አብርሃም ቆርጦ ወደ ተራራው ወጣ። ሙሉ ታሪኩን አልተርክላችሁም። ከቃሉ ጋር ናችሁ? አብርሃም ልጁን ይዞ ወጣ፣ ሞሪያ ደረሰ። ከዚያ በኋላ ምን መጣ? ነጭ በግ መጣና አብርሃም ልጅህን ተወውና ይሄን በግ እረድ፣ በአንተ ልጅ ደም ዓለም አይድንም ተብሎ በግ ምን አለ? በጉ ተሰዋ። ደራሲው ምን አለ? ለሊሁ ይቅርታ፣ መድኃኒነ ጥዑመ ስም ለሊሁ በግዐ ጽድቅ ወእሙ መካን ወንድቅ ወመስቀሉ ዕፀ ሳቤቅ ብሎ ይናገራል። የድርሳነ መድኃኔዓለም ደራሲው ሲናገር፣ ከእሑድ ድርሳነ መድኃኔዓለም ሲናገር ለሊሁ በግዐ ጽድቅ ወእሙ መካን ወንድቅ ወመስቀሉ ዕፀ ሳቤቅ ምን ማለት ነው? ተመልከቱ። እውነተኛው በግ ክርስቶስ ነው። ለይስሐቅ የወረደለት እውነተኛው በግ ክርስቶስ ነው። በጉ የታረደበት ተራራ በጉ የቀረበባት የመስዋዕት ቦታ እናቱ ናት። በጉ ተስቦ የመጣበት ሐረግ ምንድናት? መስቀል ነው ብሎ ይናገራል። ወይም ብትገለብጡት በጉ ኢየሱስ ክርስቶስ ነው። ዕፀ ሳቤቅ እመቤታችን ናት። በጉ የተሰዋበት ቦታ መስቀሉ ነው ማለት ነው። መስቀሉ ነው ማለት ነው። ስለዚህ መጽሐፈ ምሳሌ ምዕራፍ 9 ላይም ወአስተዳለወት ማዕዳ ተብሎ የተነገረው ማዕዷንም አዘጋጀች ተብሎ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን አቆመች የሚለው ማዕዷን አዘጋጀች የተባለች ወሠራዕከ ማእደ ያለው ቅዱስ ዳዊትም መዝሙር 22 ላይ አቤቱ በፊቴ ማዕድን አዘጋጀች የተባለች ጥበብ የተባለ ክርስቶስ፣ ማዕዷን አዘጋጀች የተባለ መስቀል ነው። መስቀል ማለት የሕይወት እንጀራ ክርስቶስ የተፈተተበት ማዕድ ማለት ነው። ማዕድ ማለት ነው። ስለዚህ አብርሃም እንዲህ ብሏል። ዮሐንስ ምዕራፍ 8 ቁጥር 58 ላይ ጌታ እንዲህ ተብሏል። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ አይቶም ደስ አለው። ስለዚህ ቅዱስ ቄርሎስ ይህን ወሰደና አብርሃም ያያት ቀን የክርስቶስ የተሰቀለባት ቀን ናት ይላል። አብርሃም ያያት ቀን። ምክንያቱም ቅዱስ ጌታችን በወንጌል ምን አለ? አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ አይቶም ደስ አለው እዚያ ብሎ ተናገረ። አብርሃም ያያት ቀን ማን ናት አለና መስቀሉ ናት። መቼ? ልጁን ሲሰዋ ክርስቶስን በበግ አምሳል አይቶታል። ስለዚህ አብርሃም ያየው የክርስቶስን ቁርባንነት ነው ማለት ነው። አብርሃም ያየው የክርስቶስን ቁርባንነት ነው። ስለዚህ ስጋውን ተቀብለን፣ ስጋውን ደሙን ተቀብለን ካህናት ድርገት፣ ዕርገት ወረዱ ነው የምትሉ፣ ድርገት ነው የምትሉ፣ በሌላ ሰዓት እናየዋለን፣ እሱን እንማረዋለን። ቀጥለን ድርገት ወርደው ሲመለሱ መልሰው ካህኑ ከገቡ በኋላ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት እያልን እየተቀበልናቸው ሀዳፌ ነፍስ የሚባል ያነባሉ። እንደተመለሱ፣ አቁርበው እንደተመለሱ አይደለም፣ መቅደሱ በር ላይ ሆነው እሱን ካበቃ በኋላ ካህኑ ውስጥ ገብቶ እንዘ ብዙኃን የሚባል ጸሎት አለ። ስለ እሱ ትርጉሙም አስተምራቸዋለሁ ቀጥሎ ሰዓት ከበቃን። ታዲያ እዛ እንዘ ብዙኃን ላይ ምን ይላል? አብርሃም ምንድን ነው? አብርሃም ተመነየ ተፈሥሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግዕ ርእየ ብፁዓን ንሕነ ዘአፈድፈድናሁ ዝየ እስመ ንሠውዐከ ለለ ዕለቱ ወንጠብሐከ ዝየ ዝየ ወበዝ ደምከ ነሐጽብ ጌጋየ ብሎ ይናገራል። አብርሃም ተመነየ ተፈሥሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግዕ ርእየ። አብርሃም ጌታ ሆይ ያንተን ሞት በበጉ መውረድ ጊዜ፣ በጉን ባረደ ጊዜ በጉ አርዶ ልጁ እንደዳነለት አንተ ተሰውተህ ዓለምን ነፃ እንደምታወጣ እንደምታድን አብርሃም በበጉ መታረድ በበጉ መስዋዕትነት ያንተን ሞት አየ፣ አይቶም ደስ አለው። እኛ ግን ከአብርሃም እንበልጣለን። ንሠውዐከ ለለ ዕለቱ ወንጠብሐከ ዝየ። እኛ ግን በዚህ አንተን እንፈትትሃለን፣ አንተን እንበላሃለን፣ አንተን እንጠጣለን እና ከአብርሃም እንበልጣለን። ምክንያቱም አብርሃም በግ አረደ እንጂ ከክርስቶስ መስዋዕት አልደረሰም። እኛ ግን ከአብርሃም እንበልጣለን።
ተመልከቱ። ለምን ሁልጊዜ እንሰዋሃለን? ደግሞስ ምን አለ? ወበዝ ደምከ ነሐጽብ ጌጋየ፣ ባንተ ደም በደላችን እናጥባለንና እኛ ከአብርሃም እንበልጣለን ብሎ ይነገራል። ይህ የቁርባን ቀጠሮ ነው። የምን ቀጠሮ ነው? የምን ቀጠሮ ነው? የቁርባን ቀጠሮ ነው። ነቢያት እየሳሱለት የሄዱትን ሕይወት እናንተ ደርሳችሁ አልቆርብ ብላችሁ ትበጠብጣላችሁ ማለት ነው። ነቢያት ይህን ያህል በቀጠሮ ነው ደስ ያላቸው። አይቶ እስኪ አይቶ ደስ አለው በሉ። አይቶ ደስ አለው እንጂ አብርሃም ግን ለመጠጣት አልበቃም፣ ለመብላት አልበቃም። አይቶ ደስ አለው። ቀጠሉና እንግዲህ ቶሎ ብለን አምን ብንደርስ ይሻለናል? አምን ብንደርስ ይሻለናል? ከሙሴ ከች ማለት ነው የሚሻል። የኦሪቱ መስዋዕት አለ። የኦሪቱ መስዋዕት አለ። የኦሪቱ መስዋዕት አምስት አይነት መስዋዕት ነው። ለዛሬ ማታ ይችን አምስቷን አይተን ቶሎ እንጨርሳለን። ለዛሬው ማለት ነው። የኦሪቱ መስዋዕት ከአምስቱ በፊት አንድ መስዋዕት አለ። እሱን ነው። ዘጸአት 12 ላይ የሚገኝ አንድ መስዋዕት አለ። ዘጸአት 12 ላይ እስራኤል በባርነት ኖሩ። ወዴት? በግብፅ ታውቁታላችሁ። በባርነት ከኖሩ በኋላ ሙሴን ላከ። ሙሴ በተራራ ካለበት ከዕፀ ጳጦስ ቃል ወጥቶ ሕዝቤን ከግብፅ ባርነት አውጣ ብሎ ሙሴን ላከው። በደንብ ስሙ እስቲ። እንግዲህ አሁን ይህንን ስሙ፣ አጭር አጭር ታሪክ ማለት የሉቃስ አተራረክ ይባላል። ይሄ ሉቃስ ከወንጌል ጸሐፊዎች በአቀራረብና በአተራረክ ልዩና ድንቅ የሚባለው ሉቃስ ነው። ከዚህ ቀጥሎ እንዲህ ሆነ፣ ከዚህ ቀጥሎ እንዲህ ሆነ ነው የሚለው፣ ዝም ብሎ እንቅጭ እንቅጯን ማለት ነው። ስለዚህ ሌላው እንቅጭ እንቅጭ ያለውም አላልኩም። ብቻ የየራሳቸው ምን አላቸው ነው፣ ጸጋ አላቸው ማለት ነው። እሺ፣ ስለዚህ ተመልከቱ፣ የሉቃስ አተራረክ ነው። እስራኤል እንግዲህ ቢተረክ እኮ ብዙ ቀን ነው የሚፈጅ። እስራኤል ግብፅ ገቡ፣ በባርነት ኖሩ። ከዚያ በኋላ ሙሴን ከባሕር አወጣው እግዚአብሔር። ከባሕር አውጥቶ በቤተ መቅደስ መንግስት አሳደገው። ሙሴም ከዚያ በኋላ ኮበለለ። ኮብልሎ ምድያም በሚባል ቦታ በግ ጠባቂ ሆነ። በግ ሲጠብቅ እሳት ከቁጥቋጦ ላይ ሲነዳ አየ። ቁጥቋጦው እሳቱን አላጠፋም። እሳቱ ቁጥቋጦውን አልበላውም። ከቁጥቋጦ እሳት ወጣ። ሙሴንም ሕዝቤን ከግብፅ ባርነት አውጣ ብሎ ወደ ግብፅ ላከው። ግብፅም ሄደ። ፈርዖንንም ሕዝቤን ልቀቅ ብሎሃል አለው። እምቢ አለ። ፈርዖንም እጁ በትሩን እባብ አድርጎ አሳየው። አላምንም አለ። ዝንብም አመጣበት፣ ቅማልም አመጣበት፣ ጓጉንቸርም አመጣበት። ፈርዖን እምቢ አለ። 10 ታምር ካየ በኋላ እምቢ ሲል መጨረሻ ማለት ነው። የመጨረሻው እንግዲህ አለ እግዚአብሔር፣ እንግዲህ ፈርዖን እምቢ ስላለ የበኩር ሞት ላመጣ ስለሆነ እንዲህ አድርጉ። እናንተ ምን እናድርግ? እንዳትሞቱ እንዲህ አድርጉ። ምን እናድርግ? ነጭ በግ እሰሩ። ነጭ በግ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ፣ ኮፍተርተር ያላለ ጻዳ የሆነ በግ ማለት ነው። ነውር የሌለበት፣ እድሜው ከ1 ዓመት ያልበለጠ ትኩስ ጠቦት በግ አመሻሽታችሁ እረዱት። ምሽት ላይ ሰዉት። በደንብ ስሙ። እኔ ነግሬያችኋለሁ። ብትረሱት ያው በኩርኩም ነው የምትባሉ እንዳትባሉ፣ ጥጋቡ መከራ ነው የዚህ ዘመን ሰው መብቱ ማለት ነው። በቄስ ትምህርት ቤት ቢሆን በኩርኩም ትባሉ ነበረ። እና ተመልከቱ፣ አባቶች ግን ስላሉ እነሱም እንዳይቀየሙ ደግሞ። እሺ፣ ምን ላይ ነው ያለነው? ጸጉር ላይ ነው ያቆምነው። ምን ላይ? ምሽት ላይ ሰዉት። ምሽት ላይ ሰዉና አለው ተሰብስባችሁ ብሉት። ምን ብላችሁ ብሉት? ባሪያ አብሯችሁ እንዳይበላ ተጠንቀቁ። ያዙ እንግዲህ ባሪያ አብሯችሁ እንዳይመጣ ተጠንቀቁ። አንድ። ከዚያ ቀጠለና ደግሞ ስትበሉ በላዩ ላይ ሐሞት ነስንሱበት። ደግሞ ሁለት። ስትበሉ ቆብ ደፍታችሁ አድርጉት። አሁን ቆብ እንዲሁ አሁን ስለ ቆብ እግዚአብሔር ይጨንቃል። ቆብ ደፍታችሁ አድርጉት። ደግሞ ስትበሉ ጫማችሁን እንዳታወልቁ። እንቀጥል ደግሞ ጫማ እንዳታወልቁ። እንደገና በትር ይዛችሁ ነው መብላት። በሉ እንግዲህ ብሉና ሲያበቃ ደግሞ በግ ነው እንግዲህ ዘመነ ፋሲካ ስለሆነ ብናወጋም ችግር የለም። ያንን በልታችሁ የበጉን አጥንቱን ግን እንዳትሰብሩት ተጠንቀቁ። ደግሞ ሌላ ትእዛዝ፣ በልታችሁ የተረፈውን እንጀራ ስጋ ደግሞ ለነገ እንዳታሳድሩ። ምን እናድርገው? በእሳት አቃጥሉት። አቃጥላችሁ ደግሞ ደሙን ከመቃው ላይ እርጩት አላቸው። ከመቃው ላይ እርጩት። መቃውን ታውቁታላችሁ አይደለም? እዚያ ላይ እርጩት። ከዚያ በኋላ ሞት እልካለሁ፣ ሞት ደም የተረጨበትን ደጃፍ እያየ ይሸሽላችኋል አላቸው እግዚአብሔር። እስራኤልም እንዲህ አድርገው በጋቸውም በሉ። እንዲያው እግዚአብሔር እኮ እንዲያው አብልቶ የሚያድን አምላክ ማለት ነው። በግ ግጥም አድርጎ አብልቶ ደግሞ ማዳን እጹብ ድንቅ እኮ ነው። በጉን አበላ፣ ሞት መጣ፣ ደም ያልተረጨውን እያየ ጨርሶ ፈጅቶ አደረ። ውጡልኝ አለ በአጭር ቃል። እስራኤልም ወጡ። ስትወጡ ደግሞ እኮ የሚገርም ነው። የግብፃውያንን ወርቅ ሰብስባችሁ ይዛችሁባቸው ውጡ አላቸው እግዚአብሔር ማለት ነው። የግብፃውያንን ወርቅ ሰብስበው እዘው ወጡ። አውፅኦሙ በሰርጎ ወርቅ ወብሩር። በግ አብልቶ፣ እስቲ በግ አብልቶ በሉ፣ በወርቅና በብር አስጊጦ አወጣቸው ይላል። በወርቅና በብር አስጊጦ አወጣቸው። ተከትሎ ፈርዖን መጣ፣ ባህሩ ደረሰ። ከዚያ በኋላ ባህሩን በበትርህ ምታው አለው፣ ተከፈለ፣ ተሻገሩ። ፈርዖን መጣ፣ ሰጠመ። እንጨርስ። እግዚአብሔር የተመሰገነ። እሺ፣ አሁን እንተርጉመው። ግብፅ ማለት ጨለማ ማለት ነው። የቃሉ ትርጉም፣ ባጭር የሀገሪቱ ትርጉም ግብፅ ማለት ቃሉ ሲተረጎም ጨለማ ማለት ነው። ጨለማ የተባለች ሲኦል ናት። ጨለማ የሲኦል ምሳሌ፣ የሲኦል ምሳሌ፣ የሲኦል ምሳሌ። ከዕፀ ጳጦስ፣ ዕፀ ጳጦስ ወይም ቁጥቋጦዋ የድንግል ማርያም ምሳሌ፣ እሳት የመለኮት፣ እሳት የመለኮት የስግው ቃል ክርስቶስ፣ ቁጥቋጦ የድንግል ማርያም። እሳቱ ቁጥቋጦውን እንዳልበላው እሷም መለኮትን ተሸክማ አልተለወጠችም። ቁጥቋጦው እሳቱን እንዳላጠፋው ድንግል ማርያም ከድንግል ማርያም በመጸነሱ የአምላክ ጌትነት አልተለወጠም። ከዕፀ ጳጦስ የእስራኤል ነፃነት እንደወጣ ከድንግል ማርያም የክርስቲያኖች ነፃነት ወጣ። ተመልከቱ። እምዕፀ ጳጦስ ወፅአ ቃል ወፈነዎ ለሙሴ ከመ ይስብክ ግዕዛነ ለሕዝቡ እምግብርናተ ፈርዖን። ወእምኔኪ ወፅአ ቃል ወፈነዎሙ ለአርዳኢሁ ከመ ይስብኩ ግዕዛነ ለኵሉ ዓለም እምግብርናተ ሰይጣን ብሎ አባ ጊዮርጊስ ዘጋስጫ ይናገራል። ስለዚህ ከዕፀ ጳጦስ ቃል ወጣ። ማንን? ሙሴን ሰደደው። ሙሴን ሰደደው። ሙሴ ሄደ። በጉ ታረደ። በግ ኢየሱስ ክርስቶስ ነው። በግ ኢየሱስ ክርስቶስ ነው። ቀንዱ ያልከረከረ፣ ጠጉሩ ያላረረ፣ ጥፍሩ ያልዘረዘረ መሆኑ ክርስቶስ ነውር የሌለበት መስዋዕት ነው ማለት ነው። ክርስቶስ ነውር የሌለበት ንጹሕ መስዋዕት ነው። ራሱ ተናግሯል። አይሁድን ራሱ ዮሐንስ 10 አንድ ቀን አይሁድ ክርስቶስን ተከራክረው ማሸነፍ ሲያቅታቸው ድንጋይ ነው የሚያነሱ፣ እንደ ዛሬዎቹ ሙስሊሞች ማለት ነው። ተከራክሮ መርታት ሲያቅታቸው ቤተክርስቲያን ማቃጠል፣ ሌላ ጉልበት የላቸውም። በገጀራ መቅላት ነው። ድንጋይ ረት እንዲህ እንዲህ ብሏቸው እኮ ነው፣ ጌታ እኮ ነው። እውነት እውነት እላችኋለሁ በእኔ ተመልከቱ፣ እመሰ ወልድ አግዓዘክሙ አማን ግዑዛን አንትሙ፣ እናንተ ወልድ ነፃ ካወጣችሁ ነፃ ናችሁ አሉ። ነፃ ናችሁ አትበለን፣ እኛ ለማንም ባሪያ ሆነን አናውቅም አሉ። ነው። ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት፣ ኃጢአትን የሚሰራ እኮ የኃጢአት ባሪያ ነው አላቸው። አረ ወንድም የእኛ አባታችን አብርሃም ነው፣ ባሪያ ሆነን አናውቅም። አይ አብርሃም አባታችንስ ቢሆን የአብርሃም ስርዓት ሰው ነው፣ እናንተስ አባታችሁ ሰይጣን ነው። አረ አይደለም። እውነት እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። ተመልከቱ ደግሞ እንግዲህ ሲያብድ አሉ ሎቱ ስብሐት። ደሞ ብለህ ብለህ እንግዲህ አብርሃም እንኳን ሙቷል፣ ነቢያትም ሙቷል። ደሞ ብለህ ብለህ እንግዲህ ቃሌን የሚጠብቅ ሞትን አይቀምስም በል ደግሞ አሉት። ደግሞ ኋላ ብለውታል። ደግሞ የባሰ አመጣባቸው። አብርሃም አባታችሁ የኔን ቀን ሊያይ አላልናችሁም? ተመልከቱ ደግሞ 30 ዓመት አልብከ አብርሃም ርኢከ፣ ደግሞ 30 ዓመት ያልሞላ ሰውዬ ደግሞ አብርሃምን አየሁት በል አሉት። ደግሞ የባሰ። እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ አለሁ ብሏቸው ቁጭ አለ። ደግሞ ጭራሽ ሲላቸው ወነሥኡ እብነ ከመ ይውግርዎ ሲያቅታቸው ሲያቅታቸው ምንድን ነው? ድንጋይ ማንሳት፣ ድንጋይ ማንሳት። ዮሐንስ 10ም እንደዚሁ ድንጋይ ማንሳት። አንድ ቀን እንዲሁ ተመልከቱ፣ ተመልከቱ፣ በየትኛው ስራዬ ነው ግን የምትወግሩኝ ብሏቸዋልስ? ተመልከቱ። መኑ እምኔክሙ ዘይዛለፈኒ በእንተ ኃጢአት፣ ከእናንተ መካከል ይሄን አድርገሃል ብሎ እስቲ ኃጢአቴን የሚነግረኝ ምን ኃጢአት አግኝታችሁ ነው ብላቸው፣ በእንተ ሠናይሰ ግብርከ ኢንወግረከ፣ ኧረ እሱስ የምትወገርበት ነገርስ አላገኘብም። እንደው አንዳንድ ቀን አሌለክሙ እናንተ ጸሐፍት ፈሪሳውያን ወዮላችሁ እያልከነ ነው እንጂ እንዲያው ተንኮልስ አልተገኘብም ብለው ራሳቸው እስኪመሰክሩ ድረስ ክርስቶስ ነውር የሌለበት ንጹሕ መስዋዕት ማለት እርሱ ነው። በምሸት እንደተያዘ እንደታሰረ በጉ እሱም በምሸት ተይዟል ሐሙስ ማታ። እሱ ብቻ አይደለም። ስትበሉ ምን ብላችሁ በሉ ነው የተባለ? ከመጀመሪያው ጀምሩ እንግዲህ ተሰብስባችሁ በሉ እንጂ ተሰብስባችሁ ብሉት። ተመልከቱ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ስጋሁ ወደሙ ለመድኃኔ ዓለም። ስለዚህ ስጋውን ደሙ ስንቀበል፣ ስጋውን ደሙ ስንቀበል መላእክት አብረው ይቆማሉ። ቁርባን የሚያቀብሉ ካህናትን እና የሚቆርቡ ምዕመናን ከበው ይቆማሉ። ተሰብስባችሁ ብሉት። ክርስትና የጉባኤ ሃይማኖት ነው። የጉባኤ ሃይማኖት ነው። እግዚአብሔርም ሶስት አካል ሲኖረው አንድ አምላክ እንደሆነው እኛም ብዙ ሁነን በአንድ ህብስተ ሕይወት በክርስቶስ አንድ አካል የምንሆንበት ስለሆነ በዚህ ምክንያት ተሰብስባችሁ ብሉት። ከዚያ ምን አለ? ስትበሉ ባሪያ አብሯችሁ እንዳይበላ ተጠንቀቁ። ምን ማለት ነው? በኃጢአት ባርነት ያለ ሰው ሳይናዘዝ እንዳይቆርብ ተጠንቀቁ ማለት ነው። በኃጢአት ባርነት ያለ ሰው ሳይናዘዝ እንዳይቆርብ ተጠንቀቁ ማለት ነው። በደንብ ያዙ። እንግዲህ ስትበሉ ቆብ ደፍታችሁ ብሉት። ስጋውን ደሙን ስትቀበሉ ለእናንተ ካሳ ለመክፈል ብዬ የተቀዳጀሁትን የእሾህ አክሊል እያሰባችሁ ቁረቡ። በነገራችሁ ላይ የማይቆርብ ሰው ማለት ክርስቶስ አልሞተልኝም ብሎ ከሚክድ ሰው ጋር እኩል ነው። የማይቆርብ ሰው ክርስቶስ አልሞተልኝም ብሎ የካደ ሰው ነው። ለምን ብትሉኝ ክርስቶስ የሞተው ቁርባንን ለመስጠት ነውና፣ ቁርባንን ለመስጠት ነውና። ስለዚህ ለእናንተ ብዬ ለእናንተ ስጋዬን ለመስጠት ለእናንተ ደሜን ለመስጠት የተቀዳጀሁትን የእሾህ አክሊል እያስታወሳችሁ ተቀበሉ። እሺ፣ ሌላስ ረሳችሁት? ጫማው፣ ጫማ ሐሞቱ ይቀድማል። ግድ የለም፣ ዋናው ያዙት ብቻ። ጫማው አንዳንድ ምዕመናን አሉ። በዚያውም እንኳን ትዝ አስባላችሁ ፊታ ፊት ፊት ቶሎ ብለው ለመቁረብ የሚሮጡ እንደዚህች ልጅ ማለት ነው። እሺ፣ ቃሉ ጋር ናችሁ። ቶሎ ብለው ሰው ሳይቀድማቸው ቶሎ ለመቁረብ ይሮጣሉ። ቶሎ ለመቁረብ ማለት ነው። ፊት የተቀበለው ሰው ዋናውን ክርስቶስ የሚቀበል የኋለኛው ምክትሉን የሚቀበል ይመስል ቶሎ ብሎ ይሯሯጣል። ግፊያ የጅልነት ነው። ታዲያ ተመልከቱ እና ቅደም ተከተሉ ችግር የለውም ነው። ጫማችሁን ለብሳችሁ ብሉት ማለት ጫማ የተባለ ወንጌል ኤፌሶን ምዕራፍ 6 ቁጥር 10 ተስእነክሙ ኃይለ ወንጌል ዘበሰላም የሰላሙን ወንጌል ተጫምታችሁ ቁሙ እንዳለ ወንጌልን እየተማራችሁ በወንጌል አምናችሁ ወንጌልን ጠብቃችሁ ቁረቡ። እሺ ሌላስ? ሐሞቱ ነው። በትር ተመርኩዛችሁ ማለት በመስቀል ያምናችሁ ቁረቡ፣ በመስቀል ያምናችሁ ቁረቡ ማለት ነው። እሺ ሌላ ሐሞት፣ ሐሞት መራራ ነው። ክርስቶስ ሐሙስ ማታ በ3 ሰዓት ተያዘ። ከሌሊቱ ስንት ሰዓት ይቀራል? 9። ከቀኑ 9 ሰዓት ሐሞት አጠጡት። ስንት ይሆናል? 18። እናንተም እኔ 18 ሰዓት ጹሜ መራራ ሐሞት እንደጠጣው 18 ሰዓት ጹማችሁ ላፋችሁ ምረት ሲሰማው ተቆረቡ ማለት ነው። ሰው ከመቁረቡ በፊት ስንት ሰዓት መጾም አለበት ነው? 18 ሰዓት። ይሄ ነው ሐሞት ጨምሩበት የተባለ። እንደገና ስትበሉ ተብሏል። ሌላ እየቸኮላችሁ ብሉት ተብሏል። ምን እያላችሁ ብሉት? ለምን ወዲያው ሊወጡ ነዋ። ስደተኞች ናቸው። ሰሙ ነው ይሄ። ወርቁ ግን እየቸኮላችሁ ብሉት ማለት ምን ማለት ነው? ሟች ነኝ እያላችሁ ቶሎ ስጋውን ደሙን ተቀበሉ። ነገ ሞታለሁ እያላችሁ ስጋውን ደሙን ተቀበሉ ማለት ነው። ሌላስ ዝርዝር አልያዛችሁም? እኔ አጥንቱን አትስበሩ፣ ክርስቶስ በመለኮቱ ሞት አለበት አትበሉ። በስጋው ቢሞት በመለኮቱ ሕያው ነውና በመለኮቱ ሞት አለበት። መለኮቱን ሕማም አግኝቶታል፣ ሞት አግኝቶታል አትበሉ ማለት ነው። ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ነው እንዳለ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ በመለኮቱ ሞት የለበትም በሉ። እሺ ሌላስ?
የተረፈውን በእሳት አቃጥሉት። የተረፈውን በእሳት አቃጥሉት ማለት ደግሞ መስዋዕት ዕለቱን ነው የሚሰዋ። ለምን? ክርስቶስ ሳይቀበር ስላላደረ ማለት ነው። ክርስቶስ ሳይቀበር ስላላደረ ዛሬ ቅዳሴ ተቀድሶ ዛሬ የተቀደሰበት ለነገ አይደረግም ማለት ነው። እያያችሁ ቤተክርስቲያናችሁ ስንዱ እመቤት ናት። የሚጎላት ነገር የለም። ክርስቶስ ሳይቀበር እንዳላደረ እንደዚሁም ሁሉ ዛሬ ተሰውቶ ለነገ የሚሆን የለም። አንድ ሌላው ትርጉሙ የበላችሁትን በልታችሁ የተረፈውትን በእሳት አቃጥሉት ማለት የተማራችሁትን ተምራችሁ የቀረውን እግዚአብሔር ያውቃል በሉ ማለት ነው። የተማራችሁትን ተምራችሁ የቀረውን እግዚአብሔር ያውቃል በሉ፣ ሁሉን አውቄ ልጨርሰው አትበሉ ማለት ነው። እሺ ሌላስ? ደሙን እርጩት ከምኑ ላይ? መቃ። ይሄ ስጋውን ደሙን ተቀብላችሁ ሂዱ። ይሄ ምንድነው? መቃ የተባለ ከንፈር ነው። የክርስቲያኖች ከንፈር ነው። መስኮት ደጃፍ ይባላል። እናንተም ከዚያ መስኮት መቃው ላይ ደሙን እያየ መልአከ ሞት እንደራቀ እናንተም ስጋውን ደሙን ከተቀበላችሁ ከእናንተ ሞት ሊቀርባችሁ አይችልም ማለቱ ነው። በጉን በልተው በጉን የበሉ እንደወጡ ክርስቶስን የተቀበሉ የቆረቡ ከገሃነም ይወጣሉ ማለት ነው። በጉን በልተው ከግብፅ ወጡ። ክርስቶስን በልተን ጠጥተን ከገሃነም ከሲኦል እንወጣለን። በጉን በልተው ባህር ተሻገሩ። ክርስቶስን ተመግበን ገሃነመ እሳትን ተሻገርን። በጉን በልተው ከነአን ገቡ። ክርስቶስን ተመግበን መንግሥተ ሰማያት እንገባለን። ይሄ የኦሪት የመጀመሪያው መስዋዕት ከባርነት የወጣንበት መድኃኔ ዓለም ኢየሱስ ክርስቶስ ነው ማለት ነው። እንግዲህ ከዚህ በኋላ የኦሪት አምስቱ መስዋዕት በሉና ርዕስ እናቁም። ያስተማረን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥል ነው። በንጽሕና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት በደልን አትይ። አሜን ብለን ተቀብለናል። በድፍረትም ሳይሆን በፍርሃት ቀርበናል። በድፍረትም ሳይሆን በፍርሃት ቀርበናል። ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ማክበር ይገባናል በንጽሕና ሆነን፣ ደፍረን አናቅለው እንዳያቃጥለን፣ ደፍረን አናቅለው እንዳያቃጥለን። እንደምታዩትም ይህ ቁርባን ፈራጅ ነው። እንደ ሌላ ሳይሆን የተቀደሰ ነው። እንደ ሌላ ሳይሆን የተቀደሰ ነው። ሱራፌል ኪሩቤል ጸወርተ መንበር ለመያዝ ያልቻሉት ፈርተውት በክብር፣ ለመያዝ ያልቻሉት ፈርተውት በክብር፣ እኛ ተመገብነው አገኘን ድነት። ለነፍስ ለሥጋችን ሆነልን ሕይወት፣ ለነፍስ ለሥጋችን ሆነልን ሕይወት። ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም